አምኗል። ያመነው ሰውዬ ለምን ከዓይነ ስውርነት አልዳንም ነው የምልህ። እኔ አላመንም አላልኩኝም። ሰውን አላመንክም አምናሃል የምለው እንደ እግዚአብሔር ቃል ነው challenge የማደርገው። አምኗል ብለን እናስብ ያን ሰውዬ። Okay፣ አንተም አምኗል በሚለው ነው የምትጋራኝ። ጥሩ፣ አምኗል ያልከው ሰውዬ ሁሉ ግን ከዓይነ ስውርነት፣ ከካንሰር፣ ከምን ይፈወሳል ማለት ነው እንዴ? ይሄ እንደ እንትን የሚቆመር ነው፣ እንደ requirement የሚቀመጥ ነው።
አንተ አልክ እኮ። በነገራችን ላይ ላመነ ሰው ጌታ ኢየሱስ ክርስቶስ ተናግሯል። የተናገረው ቃል እኔ አይደለም ያልኩት።
እኔ ጌታ ይፈውሰውም እኮ አላልኩም። ጌታ ይፈውሰዋል፣ ግን በማመኑ እዛ ጋር at the spot ልክ አንድ ሰው ጌታን ሲያምን ትፈወሳል የሚል ትምህርት አለን? የለም።
አዳምጠኝ።
ጌታ ይፈውሰው ይችላል። ልክ ነህ።
እና ጌታ ፈዋሹ ማን ሆንና ነው ሰው ሲያምን ይድናል?
እኮ ግን ያመኑ ሁሉ ይፈወሳሉ የሚል doctrine አለ ወይ ነው የምልህ። ስላመነ ደዌ ሁሉ ይለቀዋል ማለት ነው ወይ ነው እኮ የምልህ።
No, no, no፣ አዳምጠኝ፣ አዳምጠኝ ዳጊ፣ ምንም ወደዚህ ወደዛ ብታደርገው እኔ በጣም ብዙ understand ማላረገ Understand እኔ በጣም የሚያስደስተኝ ነገር ልንገርህ ምን እንደሚያስደስተኝ።
ኧረ ሚኪ፣ ኧረ ሚኪ ግን ወይኔ ሚኪ፣ እኔ ከፈለክ ግን እሺ ቀጥል።
አንተ ብታረገኝ ባታረገኝ አይገርመኝም። ያን ያህል የምጨነቅበት ነገር የለኝም። ሰዎች እንዲህ ወደዛ ወደዚህ እያሽከረከሩ ቢጠይቁኝ ምንም ምንም መስሚያ የለኝም። ግን እኔ ዋናው point ሳስቀምጥ የማስቀምጥልህ እውነት በጌታ በኢየሱስ ክርስቶስ ያመነ ሰው እነግርሃለሁ። ማመን ማለት ዝም ብሎ ሰው
ያመነ ሰው በቅጽበት ይድናል። በእሺ የኢየሱስን ንገረኝ፣ የማርያምን ነግረኛል እኮ፣ እችን አብረህ ንገረኝ።
በጌታ በኢየሱስ ክርስቶስ ሲያምን አዎ።
አሁን አንተ ተራ ነው ሚኪ፣ እችን አንተ ንገረኝ። በዛ ቅጽበት ይድናል። ባመነ ቅጽበት።
ይኸውልህ ቅስፈት የምትላት
እናንተ ነው ያላችሁት። ቃሉን የተጠቀማችሁት እናንተ ናችሁ። ለማርያም ተጠቅማችሁታል። ለኢየሱስ መጠቀም ክልክል ነው?
አይ፣ አንተ ቅስፈት ስትላት
እኔ አላልኩም፣ እናንተ ናችሁ ያላችሁት።
ቅስፈት ስላወራ እሱን accept አድርገው።
እናንተ ናችሁ ያላችሁት። ይኸውልህ ቆይ፣ እናንተ ቅጽበት የሚለውን ለማርያም ተጠቅማችኋል። ስለዚህ ለእኛም ፍቀዱልን። እኛም ደግሞ ቅጽበትን ለኢየሱስ እንጠቀመውና ልክ ለማርያም እንግዲህ ለማርያም በማመንም አይደለም እኮ፣ ከማመን ያነሰ ነገር የሰራ ሰው እንግዲህ መቼም በስሟ የተራቆተ ማልበስ ከማመን ያነሰ ስራ ነው አይደል እንዴ? Okay፣ በስሟ የተራቆተውን በማልበስ በቅጽበት ከዳነ ኢየሱስን በማመን ራሱ እንግዲህ ከፍ ያለ ነገር ደግሞ ላድርገውና ራሱ ግን የእሷን ጌታ በማመን፣ የእሷን ፈጣሪ በማመን ግን በቅጽበት ይድናል ወይ ነው የምልህ።
በጣም
ትንሽ ወሰብሰብ ኢየሱስ የሚለው ስም ሲገባ ወሰብሰብ ይላል ነገሩ። ለምን እንደሆነ አላውቅም።
በጣም ጥሩ። ምንም አይወሳሰብም። ሊወሳሰብበት የሚፈልግ ሰው ያወሳስቧል ራሱ ላይ እንጂ በፍጹም የሚወሳሰብ ነገር አይደለም። አንተ ከጠየከኝ ካነሳኸው point ተነስቼ ነው በፍጹም ብዬ የተከራከርኩ። ለምን በቅስፈት በጌታ በኢየሱስ ክርስቶስ ስም ሲያምን፣ በጌታ በኢየሱስ ክርስቶስ ሲያምን ሚስጥራትን ሳይካፈል ብለህ ጨምረህባታል። ሳይካፈል ብለህ ጨምረህበታል። ይድናል ብለን የጠየከኝ no። ሲጀመር ሚስጥራትን የማይፈጽም እርሱ በጌታ በኢየሱስ ክርስቶስ የሚያምን አይደለም። ሲጀመርም አያምንም ማለት ነው። አያምንም።
እና አይድንም ነው የምትል? ሚስጥራትን ያልፈጸመ አይድንም ነው የምትለኝ በኦርቶዶክስ?
Of course፣ ምንም ጥያቄ የለውም።
እርግጠኛ ነህ?
ምንም ጥያቄ የለውም።
እኔ ላይ ነው ወዳ እንትኑ ጫና የወደቀው እኔ ላይ ነው፣ አንተ ላይ ሳይሆን። ምክንያቱም እኔ ነኝ ማስረጃ ማቅረብ ያለብኝ። Okay
የምን ማስረጃ የምታቀርበው?
አይ እኔ ነኝ ሲያቀብጠኝ ይድናል ያልኩት። ስለዚህ ይኸው ማስረጃ ላቅርብ። ሳያምኑ የሞቱ የምዕመናን ልጆች የት ይገባሉ ቢሉ የአባታቸው ርስት ገነት ስለሆነ ገነት ይገባሉ ይላል መርሃ ጽድቅ። ተሳስቷል። እነዚህ ልጆች ምንም አይነት ሚስጥራትን አልወሰዱም። ጥምቀትም አልወሰዱ፣ ቁርባንም አልወሰዱ፣ ሜሮንም የለም።
ማለት አስረዳ፣ አሳየኝ። ይታል ጥምቀት አልወሰዱም ምናምን አልወሰዱም የሚል አሳየኝ።
እሺ ይኸው ይላል፣ ሳይጠመቁ የሞቱ ይላል። ሳይጠመቁ አንድ ሰው ከመጠመቁ በፊት ሜሮን ይቀባል እንዴ? ሜሮንም ቁርባንም ያለው ከጥምቀት በኋላ ነው። ስለዚህ አንድ ሰው ካልተጠመቀ ሜሮን አልወሰደም ማለት ነው። ካልተጠመቀ ቁርባን አልወሰደም ማለት ነው። ተሳሳትኩ? አልተሳሳትኩም።
በጣም ጥሩ።
ስለዚህ እናንተ ጋር ሳይጠመቅ ስርዓቱን ሳይፈጽም ራሱ ቢሞት ገነት ይገባል። አንድ ሁለተኛ ደግሞ የፈለገውን በልቡ በምድር ላይ ያገኘውን ኃጢአት የኃጢአት ጥግ የመጨረሻውን አድርጎ ሰው አንድ ሰው እናንተ ጋር ድነቱን አያጣም፣ ይጸድቃል፣ ገነት ይገባል። ታውቀዋለህ፣ ምን እንደማወራም ታውቀዋለህ፣ አንተ ታውቀዋለህ፣ ከአንተ ጋር ስላወራን ያው ከታች ላሉት ግልጽ ለማድረግ ነው። እናንተ ጋር ስርዓትን አለመፈጸም ብቻ አይደለም እኮ፣ ክርስቶስን ንቆ ማነው ክርስቶስን ክዶ ጥምቀቱን ንቆ መንግስተ ሰማያት ሰው ይገባል። የኃጢአትን የመጨረሻ ጽዋ ጨልጦ በቃ ይሄ ነው ያለው ኃጢአት ምድር ላይ ያሳዝናል፣ እንደው ሌላም ኑሮ ባረኩኝ ብሎ የገባ ሰው ሲኦል የገባ ሰው ይወጣል። ብዙ የሚያወጡት ሰዎች አሉ። ድነት አይታጣም በእናንተ። ስለዚህ ቅድም ስርዓቱን ሳይፈጽም ምናምን ያልከኝ፣ አዎ ስርዓቱን ሳይፈጽም አንድ ኦርቶዶክሳዊ ከሆነ ይድናል በመረጃ ማለት ነው። አሁን ጥያቄው ምንድን ነው መሰለ? በኢየሱስ ሲሆን እንኳን በቅጽበት መዳኑም ራሱ እርግጠኛ አይደለም። እንድናለን እየዳንን ነው ይሆናል በኢየሱስ ሲሆን፣ በማርያም ሲሆን ምንም እንድናለን እየዳንን ነው የሚል step የለውም። በማርያም ሲሆን በቅጽበት ይድናል። በማርያም ሲሆን That's the problem። አሁን ያለው አስተምህሮታችሁ ላይ ችግሩ ይሄ ነው። ኢየሱስ የሚል ስም ሲገባ ነገሮች ወሰብሰብ ማለት ይጀምራሉ። እኔ ስርዓቶቹ ውስብስብ ናቸው ለማለት አይደለም፣ እኛም ስለምንፈጽማቸው ችግር የለውም። ግን ስርዓቱ required የሚሆኑት መቼ ነው? ኢየሱስ የሚለው ስም ሲኖር ነው ማለት ነው እንጂ respectfully ነው እኛ ጥምቀትን የምናደርገው። የጌታ እራትን ስንወስድ በጣም በአክብሮት ነው የምናደርገው። ግን ስርዓቶቹ መጠራት የሚጀምሩት ልክ ኢየሱስ የሚለው ስም ሲኖር ነው እንጂ ኦርቶዶክሳዊ ከሆነ ይኸው ባይጠመቅም ገነት ይገባል ይልሃል። እዚሁ page ላይ ደግሞ ካልተጠመቀ ደግሞ አባትና እናቱ ዕዳ አለባቸው ይልሃል። ግራ የገባው አስተምሮ ነው ያለው። ገባ? አሁን ቤተክርስቲያን ምን መሰለህ፣ ድነት አይታጣምም ይታጣልም ትላለች አንተ ጋር። ትላንት ኤርሚ እንዲያውም በደንብ ሲያስረዳው ነበር። ድነት ይታጣል፣ እንዲህ እንዲህ ካላረክ ትቆረጣለህ ትላለች። ያቸዋ ቤተክርስቲያን ደግሞ መልሳ ደግሞ አትቆረጥም፣ ለነገሩ ያው 78 ሰው ብላ እንጂ ችግር የለም፣ ማርያም አለችልህ፣ ክርስቶስ ሰምራ አለችልህ፣ እስትንፋሰ ክርስቶስ አሉልህ፣ አቡ ያሉልህ፣ ትወጣለህ ይልሃል። ግራ የገባው ሆነብን እኮ ቢክዬ። አየህ፣ ስለዚህ ኢየሱስ የሚለው ስም እስካልጠራ ድረስ አንድ ኦርቶዶክሳዊ ሰላም ነው፣ በሰላም ይኖራል፣ በቅጽበት ይድናል። ኃጢአትን ጨጥ ጠጥቶ የፈለገውን አድርጎ ገነት ይገባል። ድነት አይታጣም በእናንተ። እስቲ ማን ወንድ አለ ድነት በእኛ ይታጣል ብሎ ሊሞግተኝ የሚችል? ትምህርቷ ላይ አለ፣ ልክ ነህ፣ ግን አይታጣም። ምርጫው የሰውዬ የኦርቶዶክሳዊ ሰውዬ ምርጫ ነው። ጽድቅን የማድረግ ጉዳይ የራሱ ምርጫ ነው እንጂ ካልፈለገ መብቱ ነው። ቢበዛ ሲኦል ነው የሚገባው። ምን ችግር አለ? ይግባ ታዲያ። ይሄን ነገር ከአንተ ጋር ብዙ ጊዜ አውርተነዋል። ቢኪ ይግባ፣ ምን ችግር አለ? ቢገባስ አያጣውም ድነቱን። ተጨልፎ ይገባል። 400,000 ሰው በቀን ከእስትንፋሰ ክርስቶስ መጽሐፍ ላይ እንኳን ስታነብ፣ ቅድም ስላነበብኩት ነው፣ በቀን እስከ 400,000 ሰው ታወጣለች። እንትን አስተምህሮታችሁ ላይ ተወ፣ ገድሉን ተወ። አሁን ገድል መከራከር ስለተጀመረ ነው እንጂ በቅርብ እንጂ ገድል ላይ አንከራከርም የሚለኝ አካል ቢመጣ ደግሞ ከአስተምህሮታችሁ ላይ ብናይ ደግሞ 99,999 ሰው ነፍሳት ወደ ሲኦል ሲወርዱ ኢየሱስ አሳያት፣ እሷም ሞተች፣ ለፍጥረት ሁሉ መጽደቂያ ሆና ተገኝታ እነዛን አይደለም ፍጥረት ሁሉ ዳነ። ለ99,000 የገባችው ማርያም እንዳለ ፍጥረትን አድና ተነሳች። ምን ልልህ ነው brother፣ ድነት እናንተ ጋር አይታጣም። ቅድም ስርዓት አልተደረገም ብለህ እንደው ቆጨህ እንጂ ምን ስርዓት ባያረግስ ምን ችግር አለ? ጴንጤ ነው እንጂ ጉዱ እናንተ ጋር ምን ችግር አለ? እኛ ጋር አምኖ አልጠመቅም ካለ አይድንም። በእኛ እምነት አንድ ሰው አምኖ፣ እሺ ሚኪ ይቀጥል።
ዳጊ እያቀረብክ ያለኸው ምንድን ነው መሰለህ፣ እንደው ዝም ብለህ የራስህን የመሰለኝ ሀሳብ ይመስለኛል እኔ።
አይደለም፣ ካስተምሮታችሁ ላይ ነው። ካስተምሮታችሁ ላይ ገጽ በገጽ ላሳይ የምችለውን ነገር ነው።
የማታው አይ አይደለማ። ቅድም ምን አልክ መሰለህ፣ እዚች ጋር እንደው ግራ ይገባል። እዚች ጋር ሳይጠመቅ ይድናል ይላል፣ እዚህ ጋር ሲጠመቅ ይድናል ይላል። አየህ፣
ይኸው እዚሁ page ላይ እኮ ነው የሚለው። የራሳችሁ አስተምሮን እኮ ነው። እኔ ከራሴ አልጨምርም። ሚኪ አንብበው፣ ከፍ ብለህ አንብበው።
አዳምጠኝ፣ እኔን አዳምጠኝ ዳጊቻ። እኔ ያዳመጥኩ ረጅም ሰዓት በመሀልም
አዎ፣ ግን የተጻፈ ነገር ሳወራ የአንተ ሀሳብ ነው አትበለኝ። እኔ የማወራው ነገር ሁሉ ቃል በቃል ተጽፏል። እስኪ ይህቺን አሳየኝ። ከአንተ የሚጠበቀው መሰለህ ሚኪዬ፣ ይኸውልህ የአንተ ተራ ነው። አንዴ ይህቺን ላውራ። ከአንተ የሚጠበቀው ምንድን ነው? እንትን እንትን ስትል ሰምቼ ነበረ፣ እሷን ቃል በቃል አሳየኝ ብለህ ጠይቀኝ። የእኔ ሀሳብ እንዳይመስልህ። እኔ ምን ላድርግ? መጽሐፍ ያወራውን መናገር የኃጢአት ከሆነ
አይ አይደለም፣ አይደለም። አንተ የመሰለህን ማውራትህ ኃጢአት አይደለም፣ ግን ማውራትህን ማወቅ ይገባል የሚል እምነት አለኝ።
ይኸው አነበብኩ እኮ ሚኪ፣ የመሰለኝ ይኸው አነበብኩ። የኔ መምሰል ከሆነ ሳይጠመቁ የሞቱ ምዕመናን ይላል ሚኪ።
ግን እኔ
እኔ መች መሰለኝ እዚህ ጋር ይኸው አነበብኩ። አማርኛ ስለምችል እኮ ነው። ሳይጠመቁ የሞቱ ምዕመናን ልጆች የት ይገባሉ ቢሉ የአባቶቻቸው ርስት ገነት ስለሆነች ገነት ይገባሉ አለ። እንዴ እኔ የኔ ሀሳብ ነው እንዴ? እኔ ከጭንቅላት ያወጣሁት ነው የተጻፈውን አንብቤ ነው።
አንዴ በትልቁ አድርገኝ ቤኪ።
እሺ ሚኪ okay። ግን ይህን ሳትመልስልኝ ወደ ሌላ ሀሳብ ባትሄድ ደስ ይለኛል።
እሺ በትልቁ አድርጌያለሁ ወገኖች። እኔ እንትን እዚህ ምንድን ነው ቲክቶክ ላይ በጣም complicated ሆኗል እና I think copy link አድርጉ please። እኔ ጋር ትክክል አይደለም ነገርየው፣ ምንም ትክክል አይደለም እና I don't know why, so please በተቻለ መጠን copy link ለማድረግ ሞክሩ እባካችሁን ትላለህ። ግን ሚኮዬ መጨረሻ ላይ አንድ ጥያቄ አለኝ። እሺ አባ።
እሺ sorry፣ ያው እንትኑን ካሜራውን ሳዞር ነው።
ሚኪ እኮ ስትወዳቸው እነዚህ ነገሮች ስትወዳቸው አሁን ያሳየህን ነገር
ሚኪ ባልሰማ ሊያልፋት ነው።
ያለ ቅዱሳን
የኔን ጥያቄ ሊያልፋት ነው። ድነት አይታጣምን ባልሰማ ሊያልፋት ነው። እሺ የለፋት ችግር የለም። እኛ እናወራበታለን በኋላ።
ያለ ቅዱሳን እንዴት እንኖራለን ብለህ ነው። ያው እንግዲህ
ያለ ስዕላቱ ማለት ነው። አይ ሚኪ እኮ ደስ ነው የምትለኝ አንተ እኮ የኦርቶዶክስ ነህ፣ ምርጥ የኦርቶዶክስ።
እሺ እኔ እግዚአብሔር ይመስገን ገና ገና ብዙ የሚቀረኝ ክርስቲያን ነኝ።
ድነት በኦርቶዶክስ አይታጣምን አመንክልኝ ሚኪዬ ወይስ ዝም ብለህ ልታልፋት ነው?
ምን አልከኝ? እኛ ጋር ድነት በኦርቶዶክስ አይታጣም የሚል ትምህርት የለንም።
አይ ትምህርት አላችሁ። ከትምህርት ላሳየህ። እኔ የከሰሰን ሰውዬ ለምን መረጃ አትጠይቀውም?
One saved
ዝም ብሎ ሲያወራ ዝም ትለዋለህ?
ሉተር እንዲህ ይላል። ምናልባት ያው ከኛ መጽሐፍ
እንዲህ የኔ ያንተ አለቀ አልቋል በለኛ። ያንተ አለቀ ጨረስክ
ቆይ፣ አይ አይ አይደለም፣ እኔ ወደ እኔ ልመጣልህ ስለፈለግኩ ነው። ሉተር ምን አልከኝ?
እኮ አልቆ ነው ያንተ። ወደ ሉተር ምን ሄደው
ምኑ?
ያንተ የጠየኩ ጥያቄን ሳትመልስልኝ እንለፍ፣ ወደዚህ እንሂድ።
አይ እኔ እኮ ምን አደረግኩ መሰለክ፣ ቅድም አስቀምጬልሃለሁ ዳግዬ። ቅድም ያስቀመጥኩልህ ምንድን ነው? በዋናነት የሰው ልጆች መዳን በጌታ በኢየሱስ ክርስቶስ ላይ የተመሰረተ ነው። ከጌታ ኢየሱስ ክርስቶስ ውጪ ያለ መዳን የለንም። የመዳን ትምህርታችን መሰረት ያደረገው በጌታ በኢየሱስ ክርስቶስ ላይ ብቻ ነው። የቅዱሳን የጻድቃን የሰማዕታት ተግባራቸው፣ ስራቸው፣ ልመናቸው እኛ ከክርስቶስ ዘንድ ይቅርታና ምሕረትን እናገኝ ዘንድ ወደ ቅዱስ ስጋው ወደ ቅዱስ ደሙ እንቀርብ ዘንድ የቅዱሳኑ ምልጃና ረድኤት ስለሚያስፈልገን ያመኑ ለአመኑ ሰዎች እርሱ ክርስቶስ ኢየሱስ የሰጣቸው የተለያዩ ጸጋዎች አሉ።
ምን እያልክ ነው ሚኪ? ያልገባኝ የምታወራኝ ነገር ቆይ ሚኪ፣ ያልገባኝ ግልጽ አድርግልኝ አንዴ። ቆይ ጥያቄም አልገባህም መሰለኝ።
Interrupt።
እሺ I'm sorry ግን እንትን ሆነብኝ ብዬ ነው።
እኔ እኮ ገድሌ
ቆንጆ መልዕክት የምታስተላልፈው ግን ከርዕሱ የራቀ ሆነ።
የእኛን ገድል ገልጠህ እንደፈለግክ ስታወራ እኔ እንኳን ምንም አላልኩኝም። ግን
ሳትመልስልኝ እኮ ሚኪ የእኛን የከፈትከው ወይ ጨርሻለሁ ብትለኝ ጥሩ ነበር። ይሄ አልቋል በል አሁን ወደ አንተ እንሂድ ብትለኝ ጥሩ ነበር።
ነገርኩህ እኮ ቅድም እኔ መጀመሪያ ነው የጨረስኩት። በነገራችን ላይ እኔ መጀመሪያ ላይ ምን ጨረስኩት?
ምን አልከኝ መሰለህ? ስርዓቱን ሳይፈጽም አይድንም አልከኝ። ስርዓቱን ሳይፈጽም እናንተ ጋር መዳን እንደሚችል አሳየውህ። ገብቶሃል? ስለዚህ ወይ እሱን ሳትሞግት ወይ ሳታምንልኝ ነው ወደዚህ የመጣኸው።
አዎ እኔ ነገርኩህ እኮ አንተ ስለመሰለህ ነው እንጂ በመሰለኝ ያቀረብከው አንተ ስለማታምንበት ያን መጽሐፍ ላይ በራስህ ሐሳብና በራስህ ፍቺ ፈታኸው እንጂ ፈጽሞ የሚገናኝ ጉዳይ አይደለም አንተ ከምታነሳው ሐሳብ ጋር ብዬ እየነገርኩ ነው።
ተስማምተህ ነው።
መጽሐፍቶቹን ደግሞ detail ማወቅ detail መጽሐፍቶቹ ላይ በደንብ scholar ያደረጉ ሰዎችን በደንብ አድርጎ መጠየቅና ከነሱ የመረዳት ጉዳይ ይፈልጋል። ዝም ብለህ የሆነ መጽሐፍ ቅዱስ ላይ ወይንም የሆነ መጽሐፍ ላይ ያገኘኸውን እንደወረደ አምጥተህ መለጠፉ ራስህን ወዳልተፈለገ መንገድ ይዞ ሄድና ገደል ውስጥ ይከትሃል። Point ኤ።
ስለዚህ ሳይጠመቁ የሞቱ የምዕመናን ልጆች የት ይገባሉ ቢሉ አባቶቻቸው ርስት ስለሆነች ገነት ይገባሉ ሲለኝ በኦርቶዶክሳዊ መነጽር ማየት አለብኝ ማለት ነው አይደል?
በጌታ በኢየሱስ ክርስቶስ አምኖ መጠመቅ የሚገባው ሰው ሁሉ አምኖ መጠመቅ አለበት። አምኖ ካልተጠመቀ አይድንም። አምኖ ካልተጠመቀ የዘላለም ሕይወትን አያገኝም።
እና ተአምረ ማርያም ውሸት ነው የምትለኝ? ክርስቶስ ጥምቀቱን ንቆ ክርስቶስን ክዶ በምልጃዋ
አይደለም፣ አይደለም። አንተ ከተረዳኸው አውድ ውጪ ነው።
አስገባችሁ ይላል እኮ። በምልጃዋ ያንን ክርስቶስን የናቀ ጥምቀቱንም የናቀ ክርስቶስን የካደ ሰውዬ እኮ ገባ ይላል። በላይ ሰብም ታውቀዋለህ፣ 78 ሰው በልቶ
እኔ ደግሞ እኔ ደግሞ እናንተ እኔ ከዚህ የዚህን ያክል መልሻ ዳጊ እግዚአብሔርን ከዚህ ውጭ ልመልስልህ የምችለው ነገር የለኝም እና
Okay፣ አትመልስልኝ። እኔ ማጠቃለያ ስጥ እንግዲህ እንደዛ ከሆነ የኔን እናጠቃለን፣ እንዝጋው።
አንተ እሺ ታጠቃልለዋለህ። እኔ ደግሞ ልጠይቅህ የአንተ point እኔ
አይ ቆይ፣ ወደ ጥያቄ ከመሄድ የኔን እናጠቃለሁ። እንግዲህ ሚኪ አንድ ልትመልስልኝ የራስን ሀሳብ ስላልከኝ፣ ቆይ የራስን ሀሳብ ስላልከኝ ማትመልስልኝ ከሆነ እናጠቃለሁ።
ትጠይቀኛለህ ብለህ ተስማምተናል። ዳጊ no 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 መቼም
ሚኪ ይኸው ከፍተዋል እኮ እኔ ከፍተዋል፣ እየጠበቅኩ ነው።
no no መቼም
አንተ ተራ ነው፣ ችግር የለም።
አይ no no
ምንድን ነው አሁን ያለንበት ነገር መልስ አልሰጠህበትም። እኔ ኦርቶዶክሳዊ መነጽር ስለሌለኝ ነው። በላይ ሰብ የሚባል ሰው ድኗል እናንተ ጋር ብዙ ሺዎች ከሲኦል ዛሬም ድረስ እንደሚወጡ ያሳያል። እስከ ዝናብ ነጠብጣብ ያህል ያለ ሰዎች ከሲኦል በዚህ ሰዓት እየወጡ ነው፣ ወደፊትም ይወጣሉ። አንድ ሰው ድነቱን አጥቶ የሚቀርበት ምክንያት የለም። ኦርቶዶክሳዊ ከሆነ ሲኦልም ቢገባ ከሲኦል ይወጣል። ስለዚህ ይሄ ዳጌ የፈጠረው የዳጌ ሀሳብ አይደለም። የዳጌ ሀሳብ ነው ካልከኝ ታምረ ማርያምን ያደረገችውን የምልጃ ስራ እናንተ ናችሁ ምልጃ የምትሉት፣ በእርግጥ እኛ ማስፈራራት ነው የምንለው። ያደረገችውን የምልጃ ስራ አፈረስከው ማለት ነው። ያንን ሰው ያዳነችውን ያን የጥብርያኖስ ነጋዴ አላዳነችውም እያልከን ነው። አድነዋለች ካልክ ያው እሱ ሰውዬ ደግሞ ጥምቀቱን የናቀ ክርስቶስን የካደ ሰው ነው። ስለዚህ ክርስቶስን ንቆ አንድ ሰው ጥምቀቱን ክዶ ቢገባ ሲኦል ተስፋ አለው ማለት ነው። ወይም እንደ በላይ ሰብ ያሉ ሰዎች በእስትንፋሰ ክርስቶስ፣ በክርስቶስ ሳምራ፣ በራሷ በማርያም በተለያዩ ቅዱሳን ይወጣሉ ከሲኦል። አይወጡም ወይ አላልከኝም፣ ወይ ይወጣሉ አላልከኝም፣ ዝም ብለህ ነው ያለፍከው። ስለዚህ መጽሐፉ ላይ ያለውን ሀሳብ ወይ አልሞገትከኝም ወይ መልስ አልሰጠብን። ተሳስቻለሁ። እስኪ የመጨረሻ እድል ልስጥ። ተሳስቻለሁ። ከሲኦል በኋላ ቅዱሳን ሊያወጡ አይችሉም ወይ? አዎ ወይም አይ በለኝ። ተሳስቻለሁ
ያው ማጠቃለያ ልስጥ ስላልክ እኔ ታውቃለህ፣ ወደ እኔ ማጠቃለያ ሰጥተሃል።
እኮ ያወጣሉ ከሲኦል አያወጡም ወይ?
አሁን ወደ ጥያቄ እንመለሳለን።
እሺ አይመልስ አትመልስልኝ፣ በቃ ተው አትመልስልኝ። ኦርቶዶክሳውያኖች አዎ ከሲኦል በኋላ ቅዱሳን ያወጣሉ ብለው ነው የሚያምኑት። ከሲኦል በኋላ የሚያወጣ አካል ካለ ድህነት አልታጣም ማለት ነው።
ሲኦል ገብተህ እዛው ቀልጠህ አልቀረህም ማለት ነው። ከሲኦል በኋላ የመውጣት ተስፋን የምታወራ ቤተክርስቲያን በአስተምሮቷ ላይ ነው የምናወራችሁ። ይሄ ገድላት ድርሳናት አይደለም። አስተምሮቷ ላይ ትምህርቴ ብላ ነገረ ማርያም ላይ ስታስተምር ያስቀመጠችው ሀሳብ አለ። እዛ ላይ ከሲኦል በኋላ ነፍሳት መውጣት እንደሚችሉ አስተምህሮቷ ወይም ትምህርቷ ይናገራል። ስለዚህ ድህነት በኦርቶዶክስ አይታጣም ማለት ነው። በዚህ አጠቃላይ ያለው። እሺ፣ ወደኛ ደግሞ
ዳጊ የዚህን ያክል aggressive በጣም time የምትወስድ አድርጌ እውነት ለመናገር ለመጀመሪያ ጊዜ ነው።
እኔ እኮ አልጠቀም ስላልክ ነው። አንተ ጊዜውም ስጠይቅ አልመልስ ስትል ያንተንም የኔንም ነው የተናገርኩት።
No፣ እኔ የግድ እኮ አንተ የሚያስደስትህ መልስ መመለስ አይገባኝም። እኔ በገባኝና በተረዳሁት
እምቢ ካልከኝ እኔ ሚኪ ምን ላድርግ? ላስገድድህ አልችልም።
አንተን የሚመች መልስ እስከ ድረስ መቆየት አይጠበቅብኝም። ከተመቸ ትወስደዋለህ፣ ካልተመቸ jump ትለዋለህ። ያ ነው። እኔ አሁን ጠይቀሃለሁ። ስጠይቅህ የግድ እንደኔ እንድትፈልግ
ቤካ የርዕሱን ከፍ አድርገው mute እንዳረኩ እንዲያየው፣ interrupt እንዳላረኩት እንዲያየው ወይ ከፍ ወይ ዝቅ አድርገው።
ግን እኔ አሁን የምነሳበት point ምንድን ነው? ቅድም የእኛን መጻሕፍት ገልጦ ወንድማችን ዳጊ ሲያስቀምጥ የነበራቸው point ኦች ነበሩ። እንግዲህ ገድል ወይንም መጻሕፍቶቻችሁ ጥራት የጎደላቸው ሊሆኑ ስለሚችል አሉ አባቶች። መጽሐፍቶቻችን ጥራት የሚጎላቸው መጻሕፍቶች ሊኖሩ ስለሚችል እነዚህን መጻሕፍቶች ሊቃውንት እንዲያስተካክሉና እንዲያርሙ ለሊቃውንት ሰጥተዋል። So እንዴት እስኪስተካከል ድረስ እናንተ accept ታደርጓቸዋላችሁ እነዛ መጻሕፍቶች? Already ስህተት እኮ ናቸው የሚል ሀሳብ አቅርቦልኝ ነበር። የእሱን ጥያቄ ነው መልሼ ለራሱ የምጠይቀው ማለት ነው። ዳጊን እንግዲህ እንደምታዩት ሉተር ከአምስቱ ሶላ መካከል እምነት ብቻ የሚለውን ወይም sola fide የሚለውን አስተምህሮ ይዞ የመጣው ማርቲን ሉተር ነው። So አምስቱንም ሶላዎች ከሰጣቸው መካከል ማርቲን ሉተር እንዲህ አይነት አስተሳሰብና አመለካከት ያለው ሰው ስለመሆኑ እንግዲህ ገብቶ በደንብ document ማድረግ ይችላል፣ ማየት ይችላል። እንግዲህ ስለ ሉተር ይሄ መጽሐፍ በነገራችን ላይ መድሎተ ጽድቅ ይላል። በጣም ስለ ሉተር ወይንም የፕሮቴስታንት አስተምህሮን መስራች ከሆነ ወይንም ዋነኛ ቀንደኛ ከሆነ ሉተር አንዱ የተናገራቸውን point ኦች ላንሳላችሁ። እንደዚህ ይላል፣ ስለ እግዚአብሔር ከተናገረው ውስጥ ማለት ነው። አዎ በእርግጥ አለ፣ አዎ በእርግጥ እግዚአብሔር ታላቅና ኃያል ነው፣ ደግና መሐሪ ነው አለ። ተመልከት። ሆኖም ግን ቃሉን ይከብደኛል እኔ፣ እናንተ አንብባችሁ ጨርሱት። ሆኖም ግን ምንድን ነው አለ? ይኸው Table Talk ላይ ገብተህ ማየት ትችላለህ። ይኸው መጽሐፉም አለ። እያንዳንዱን ገብተህ መመልከት በደንብ የምትችልባቸው opportunity ዎች አሉ። መድሎተ ጽድቅ ማለት አልገባኝም። መድሎተ ጽድቅ ብላችሁ ልትሸፋፍኑ እንዳትሞክሩ። መድሎተ ጽድቅ ላይ የተቀመጠው point ኡ ነው የተቀመጠው፣ point ኡ ነው የተቀመጠው። ማርቲን ሉተር ከተናገረው ውጪ የተቀመጠ ካለ ማስረጃ አቅርባችሁ ይኸው ገልጻችሁ ማሳየት ትችላላችሁ። ገልጻችሁ ይሄ መድሎተ ጽድቅ ላይ ይቀመጥ እንጂ የተጻፈው Table Talk ላይ ነው። ይኸው ገብታችሁ መመልከት ትችላላችሁ። Weimar Edition of Luther Works የሚል መጽሐፍ ነው። ይኸው እንደውም በማሳሰቢያ ደረጃ አስቀምጦታል። ይኸው The Elgin Edition of Luther Works የሚለው መጽሐፍ ላይ እና Weimar Edition of Luther Works የሚለው መጽሐፍ ላይ የሚገኝ ነው። እነዚህ ሀሳቦች ራሱ ሉተር የተናገራቸው ስለ ጌታ ኢየሱስ ክርስቶስ፣ ስለ እግዚአብሔር የነበረው ብዙዎቹን ማስቀመጥ እችላለሁ። ይሄን ያመጣሁትኝ አሁን አንተ ሉተርን አትቀበለውም ወይስ ትቀበለዋለህ? ከዚህ በኋላ ሉተር ያስተማራቸውን ትምህርቶች የእሱን መጻሕፍቶች በሙሉ ሰብስበህ ታቃጥላቸዋለህ ወይስ አታቃጥላቸውም ነው ለዳጊ ማቀርብለት ጥያቄ። ይህን ጥያቄ ለእኔ ስለጠየቀኝ አንዷን የነገርኩ በነገራችን ላይ ዳጊ፣ አንዷን የነገርኩ።
አንዱን ልመልስና ሌላ ጥያቄ ካለ ጨምር አይሻልም?
አይ እኔ ብዙ አልጨምርም። እኔ ብዙ መጋተት አልወድም እና
አይ እኔ አለመጨመሩንም መጨመሩንም ለአንተ ነው የምሰጠው ሚኪ፣ የኔ አልወሰንም። ምክንያቱም እኔ በደንብ ስላወራው አንተም ደግሞ በደንብ ማውራት አለብህ። ጨርሻለሁ ስትል ይቆማል። እኔ ጨምር ማለት ትእዛዝ ሳይሆን በደንብ ተጠቀምበት እድልህም ማለት ነው። ግን የጠየከኝን ልመልስ።
የመጀመሪያው ምን ታደርግልኛለህ መሰል? ይሄ መጽሐፍ የማን መጽሐፍ እንደሆነ አሳየን እስኪ። Cover ኡ ይዩት ሁሉ፣ እኔ አውቀዋለሁኝ። Cover ኡ ላይ ሂድና አሳያቸው።
አሳይቻለሁ እኮ፣ ቀድሜ አሳይቻለሁ።
አይ፣ no. No, ማን እንዳተመው ማን እንደተረጎመው እስኪ እንየው አንድ ጊዜ።
ምንም መተርጎም እኮ ያስፈየው መድሎተ ጽድቅ።
መድሎተ ጽድቅን የጻፈው ማን ነው?
ዲያቆን ያረጋል አበጋዝ። ምኑን አሁን
ጎበዝ፣ አለኝ፣ እኔም አለኝ፣ ችግር የለውም። እሺ።
አሁን ምን ፈለግ?
ዲያቆን ያረጋል አይደለ? ዲያቆን ያረጋል ስለ ሉተር የተናገረውን ሀሳብ ወስደን ነው እናንተ የምናወራው።
No, ዲያቆን ያረጋል ስለ ሉተር ያስቀምጠው ሀሳብ አይደለም። ሉተር Wimmer Edition of Luther Works የሚለው መጽሐፍ ላይ ራሱ ይኸው።
ክፈተው እስኪ፣ የሉተር መጽሐፍ ክፈተው። የሉተር መጽሐፍ ክፈተው።
ይኸው።
እኔ የሆነ ጴንጤ ፓስተር ስለ ነገረ ማርያም የጻፈውን አይደለም የከፈትኩልህ።
ዳግዬ
እሺ፣ የኔ ተራ ስለሆነ ልመልስ፣ አታቋርጠኝ። እሺ፣ አሁን mute አድርግ ያለኝ የሰማው እኔ ልመልስ፣ mute አድርግልኝ። እሺ፣ አሁን ተራ
It's okay፣ ትችላለህ።
እሺ ልመልስ። ያው የመቻል ጉዳይ ሰው ሚኪ ተራዬን ጠብቄ ስለሆነ ልመልስ። ተመልከቱ እንግዲህ አሁን የከፈተው መጽሐፍ፣ ቆይ ወዳጄ mute አድርግልኝ ሚኪ፣ ተባረክ ወዳጄ። አሁን የከፈተው መጽሐፍ ዲያቆን ያረጋል የጻፈው ነው። ዲያቆን ያረጋል ስለ ሉተር የጻፈው ነው። ዲያቆን ያረጋል ማን ነው ነው ጥያቄው። ዲያቆን ያረጋል ኦርቶዶክሳዊ ነው። አንድ ኦርቶዶክሳዊ ስለ ሉተር አንቆለጳጵሶ እንዲተረጉምልህ ፈልገሃል እንዴ ወንድሜ? እንዴ እንደዛ ነው እንዴ ያሳየኋቸው document ኦች? ፓስተር ከሌ ስለ ነገረ ማርያም የጻፈውን ብዬ ነው እንዲያሳየው ነው እንዴ? ወይስ ወንጌላዊ ከሌ ስለ ምንድን ነው መርሃ ጽድቅ የጻፈውን ብዬ ነው እንዴ? አሀ፣ የእኔ ፓስተርማ ስለ ያንተን መጽሐፍ እኮ አድቅቆ ነው የሚጽፍልህ። በወንጌል ቃል በጽድቅ ቃል በጠቅላላ አፈራርሶ ነው የሚጽፍልህ። የራሱን ግንዛቤ ነው የሚጽፍልህ።
ዳጊ አልሰማሁም። Sorry, sorry፣ ይቅርታ።
አልሰማኸኝም? ችግር የለም፣ ችግር የለም።
እኔ ጋር ተቋርጦ ነበረ። ቀጥል።
እሺ እንደገና እለዋለሁ። ይህን መጽሐፍ ያዘጋጀው ዲያቆን ያረጋል ነው። የምታሳየኝ የሉተር ሉተር እንደዛ ብሏል የሚለውን አሳየኝ። አሁን የአንተ አገልጋይ ስለ እኔ የቤተ ክርስቲያን አባት የሰጠውን አስተያየት አይደለም መስማት ፈልገው። ምን expect አደርጋል? ምን እንዲል? ሉተርዬ እኮ በጣም የተወደደና ታላቅ አገልጋይ እንዲል ነው እንደምትጠብቀው? Of course ሲተረጉሙ ጀርመንኛውን ሲመልሰው ደደብ ብሎ ይመልሰዋል እንጂ ልክ ሉተር በተናገረው ቃል ይመልሰዋል እንዴ? አይመልሰውም። አሁን የምንሄደው ወዴት ነው መሰለ? ሂድና ሉተር ወደ ጻፈው፣ እኔ ልክ ቤተ ክርስቲያን ወደ ጻፈችው መጽሐፍ ነው እንጂ ሄድኩት እንጂ የእኔ አባቶች በአንተ አባቶች ላይ የሰጡትን ትችት አይደለም ከፍቼ ያሳየሁት። That's it። ስለዚህ አሁን በአንተ ተራ ምን ታደርግልኛለህ መሰለ? የአንተ አባቶች እንደፈለጉ የተረጎሙትን ትርጉም ሳይሆን የምታሳየኝ ሉተር የጻፈውን አውጣና አሳየኝ። አንድ ሁለተኛ ነገር፣ ይሄ ሉተር የተባለው ተወዳጅ የቤተ ክርስቲያን አባታችን የእምነታችን ጀማሪና ፈጻሚ አይደለም። ቤተ ክርስቲያናችንን የመሰረታት እሱ አይደለም። ዕብራውያን 12 ላይ መጽሐፍ ቅዱስ ሲናገር የእምነታችንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለው ሩጫ በትዕግስት እንሩጥ አለ እንጂ ሉተርን ተመልክተን በትዕግስት እንሩጥ አላለም። የቤተ ክርስቲያን አባቶቻችንን ብናከብራቸውም fallible ናቸው፣ ሊሳሳቱ ይችላሉ ብለን እናምናለን። ሰው ስለሆኑ ማለት ነው። እይታቸው፣ ምልከታቸውን ያስቀምጡልናል፣ ከህይወታቸው ያካፍሉናል። ከዛ ውስጥ እንደ እግዚአብሔር ቃል የሆነውንና አልተሳሳቱም ብለን የምናስበውን ከቃሉ ጋር match የሚያደርገውን ይዘን እንቀጥላለን በህይወታችን እንጂ ያሉት ሁሉ final ነው። እነሱ የተናገሩት ሁሉ መጨረሻ ነው። ከነሱ ቃልና እይታ አንወጣም አንልም። እኛ የምንመራው በሰዎች አይደል፣ በስጋ ለባሾች አይደለም። ስጋ ለባሽ ወንድሞቼ፣ አባቶቼ፣ እህቶች፣ እናቶቼ የሚጠቅመኝ ምንድን ነው? በክርስትና ህይወቴ እንድበረታ የራሳቸውን እይታና አገልግሎት አራያነት ያካፍሉኛል። ያካፈሉኝን ወስዶ ቆሮንቶስ 2 ላይ እንደሚናገረው መንፈስ ምንድን ነው? ቆይ ክፍሉን ከፍቼ እንትን ልበለው አንድ ጊዜ፣ ይቅርታ፣ የራሴ ተራ ስለሆነ ይችል ልጠቀምባት። መንፈስ በሚናገረን ቃል እናገራል እንጂ የሰው ጥበብ ቃል በሚለን አይደለም። ስለዚህ ክፍሉ ላይ እንደዚህ ይላል እናንብበው እስኪ። በጣም ነው የምወደው ይሄን፣ ትላንትና ስናገረው ነበር ቤካዬ ጋር። Okay፣ ይቅርታ። Okay፣ መንፈሳዊ ነገር ይላል አንደኛ ቆሮንቶስ ምዕራፍ 2 ቁጥር 13፣ መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ ቃል በሚያስተምረን ቃል አይደለም። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስም የሚመረምር ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን ቁጥር 15 ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። እከሊት እከሌ ስትለኝ ምንድን ነው የማደርገው? አሜን ከማለት በፊት የተናገሩት ወንጌል መንፈስ ከሆነው ከእግዚአብሔር ቃል ጋር match ያደርጋል ወይ?
ካላደረገስ አልቀበለውም። እንዴ ሉተር እኮ ነው። Who cares? ለምን ሉተር ቀርቶ እዚህ ጋር ያለው ቤካ ቢኒያም የፈለጉት አይሆንም? ለምን ኤርሚያስ አይሆንም? Who cares? የእነሱ ቃል የእግዚአብሔር ቃል ነው እንዴ? አይደለም። እነሱም የሰሙትን ከቃሉ የራሳቸውን view ያካፍሉኛል። እኔም ከቃሉ ያገኘሁትን አካፍላችኋለሁ። እንደ ተጻፈ ካላወራው trash። የሚያሳዝነው ግን የከፈትክልን የዲያቆን ያረጋልን እንጂ የሉተርን አይደለም። Even የሉተርን ብታሳየኝ ራሱና እንደዚህ ብሎ ከሆነ trash። እንዲህ ሉተር እኮ ነው። Who cares? እኔ አባቴና አባት ብዬ የምጠራው እግዚአብሔርን ብቻ ነው። አለቀ።
ዳጊ፣ ስለዚህ አንተ ይሄ የሉተር አይደለም ዲያቆን ያረጋል የጻፈው ነው እያልከኝ ነው።
ሚኪ አቋርጠኸኛል፣ ግን ቀጥል፣ ችግር የለም።
አይ no, no, no፣ አንተ ይሄ ዲያቆን ያረጋል አበጋዝ ነው የጻፈው እንጂ የሉተር ሀሳብ አይደለም እያልከኝ ነው። በዚህ እንባባልና እንጨርስ። ይህ ጥያቄ አጭር ነው።
የሉተርን መጽሐፍ ከሉተር መጽሐፍ ላይ ስታሳይ ብቻ ነው የምሰማው።
ለምን ዲያቆን
አሁን ክፈተው፣ የሉተርን መጽሐፍ ክፈተው።
ይኸውልህ አንተ መድሎተ ጽድቅ ላይ ለምን ወስደህ ትለጥፈዋለህ? ለምን ዲያቆን ያረጋል ጋር ወስደህ ትለጥፈዋለህ? እኛ አይደለንም የጻፍነው፣ የጻፈው የተናገረው ራሱ ሉተር ነው እያልኩ ነው። አይ ሉተር የጻፈው መጽሐፉ ይሄ ሀሳቡ የእሱ ሀሳብ አይደለም፣ እናንተ ራሳችሁ በፈለጋችሁት መልኩ የጻፋችሁት መጽሐፍ ነው በለኝ። ያኔ በቃ አቆማለሁ ማለት ጥያቄ አልጠይቅም ዳጊ።
እሺ በለኝ አይባልም። ሌላ ጊዜ by the way እንደሱማ ከሆነ ጠይቅ ያለው መልስ ምንካ አይባልም። መልስ ለሰውየው የምትተውለት።
No, no፣ እኔ እኮ በለኝ ያልኩ
አልልህም አልልህም። እኔ የምልህ የራሴ ነው የምነግርህ። ጥያቄ ጠይቀሃል።
ዋሸኸኛ። እኔ የሆነ ቦታ ላይ ፈጥሮ የተጻፈ
አቋርጠኝ የገባው at least ሀሳቤ ልጨርስ። አርዝሜ ከሆነ ባይሆን አሳጠር በለኝ እንጂ ሚኪ ሀሳቤ ልጨርስ።
እየመለስክ ማለት እየመለስክልኝ ስላልሆነ የጠየቅኩ ጥያቄ ሌላ ነው፣ አንተ እየመለስክ ያለው ሀሳብ ሌላ ስለሆነ መመለስ አለብህ ዳጊ።
እሺ ልመልስልህ። የሉተርን መጽሐፍ አሳየኝና እዛ ላይ እናውራ። ክፈተው፣ ይህንን ሀሳብ ክፈተውና እናውራ።
ስለዚህ ይህ ሀሳብ የሉተር አይደለም እያልክ
እኔ ነው አይደለም ለምን እልሃለሁ? ይሄ እያሳየኝ ያለው መድሎተ ጽድቅ ነው እንጂ የሉተርን መጽሐፍ አይደለም። ለምን ነው አይደለም እልሃለሁ? እስክትከፍተው መጠበቅ ነው ከኔ የሚጠበቀው።
በቃ ተግባባ፣ ጨረስን። የሉተርን ነው እንጂ የመድሎተ ጽድቅን መጽሐፍ ነው እንጂ የገለጥከው የሉተርን ሀሳብ የተጻፈበትን አይደለም የገለጽኩ ብሎኛል። አመሰግናለሁ ዳጊ። የጨርሻለሁ ጥያቄ ተመልሶ።
እሺ እኔ ደግሞ ልቀጥል። እንደዛ ከሆነ ያው ቆርጠኝ ስለሆነ ማለት ነው። እኔም አልዋሸሁም፣ አንተም የሉተርን የከፈትኩት አላልከኝም። ስለዚህ እኔም አልዋሸሁም፣ አንተም አልዋሸህም። አንተም እውነት ነው የተናገርከው።
እኔ የሉተርን ይኸው Wiemer Edition of Luther Works
መጽሐፉ የያዝከው መጽሐፍ የሉተር መጽሐፍ ነው።
ይኸው no, no, no፣ ስለ መጽሐፉ አይደለም ጉዳዩ፣ የመጽሐፉ ጉዳይ አይደለም፣ የሀሳቡ የሉተር ጉዳይ ነው። Luther Wiemer Edition of Luther Works መጽሐፉ ላይ
ሉተር በአማርኛ ነው የጻፈው? እሺ ልጠይቅህ፣ በቀላሉ ልጠይቅህ። ሉተር በአማርኛ የጻፈው አይደለም። እሺ ሚኪ እኔ ልመልስ፣ at least ሀሳቤን ልጨርስ። ቆይ ሚኪ፣ እሺ thank you።
ጨርሻለሁ። እሺ።
እኔ ጨርሻለሁ ብለኝ እንደገና እንዳታቋርጠኝ። ግን እንዳታቋርጠኝ ማለት ሀሳብ ካለህ anytime ሚኪ ቤት ነው መጠየቅ ትችላለህ። እሺ ወዳጄ።
እኔም ቤቴ ስለሆነ ነው ያወራሁት።
አውቃለሁ። ተባረክ። እሺ ልጨርስ እና እኔ ጨረስኩ ማለት አንተ ጨረስክ ማለት ግን አይደለም። አንተ በደንብ ገና የፈለግከው ማለት ትችላለህ። ደደብ ነው የሚል ቃል አንብባችኋል? አዎ፣ ደደብ ማለት by the way የአማርኛ ቃል ነው። እነዚህ ደ የሚለውን የመጀመሪያ የፊደል ተጠቅመው ነው የተጻፉት። By the way ደደብ የሚለው ቃል ወደፊቱ አማርኛ መሆኑን ተረዱ። መቼም ሉተር በአማርኛ አልጻፈም። ሉተር በአማርኛ ካልጻፈ የሆነ ሰው ወደ አማርኛ መልሶታል። ሉተር የጻፈው ነው ማለት ነው። የተረጎመው ሰውዬ ማን ነው ነው ጥያቄው። ወደ አማርኛ የመለሰው ሰውዬ ማን ነው? ስሙን ነው የምትፈልጉት? ዲያቆን ያረጋል ይባላል። ዲያቆን ያረጋል ራሱስ ማን ነው? ኦርቶዶክሳዊ ነው። አሀ ምን ብሎ እንዲተረጉምላችሁ ፈልጋችሁ ነበር? ሉተርን እያንቆለጳጰሰ እንዲተረጉምላችሁ። ስለዚህ እኔና ሚኪ ማውራት ያለብን በዲያቆን ያረጋል ትርጉም ነው ማውራት ያለብን። ይሄ እኮ መጽሐፍ የሉተር ነው አትበለኝ። የሉተር ለመሆኑን አማርኛን ያሳየኸኛ ወይ ጀርመን Deutsch አላሳየኸኝም፣ በ Deutsch ነው የሚያወራው፣ ወይ Deutsch አላሳየኝም፣ ወይ በእንግሊዝኛ የተመለሰ የራሱን መጽሐፍ፣ የራሱን በእንግሊዝኛ መመለስ አለመመለሱም አይደለም፣ በእርግጥ የራሱን መጽሐፍ አላሳየኝም። I know በ English ም ስለሚጽፍ ነው እሱ። ስለዚህ ወይ በ Deutsch ወይ በእንግሊዝ የተጻፈ ብታሳየኝና ተርጉመን ብናየው ጥሩ ነበር እንጂ ትርጉም ከኦርቶዶክስ ጽሁፍ ከማርቲን ሉተር ትንሽ አይከብድም? ሚክዬ ይከብዳል። ስለዚህ ደደብ ብሎ የመለሰው ዲያቆን ያረጋል እንጂ መጽሐፉ ነው አይደለም የሚለውን አላየነውም ከፍተን ብለዋል ብለን ደግሞ እስኪ እናስብ። ለምን የዲያቆን ያረጋል ትርጉም ትክክል ነው ብለን ለምን በቀንነት አናስብም? እሺ ደደብ አለ አይደለ ማርቲን ሉተር? Who cares about ማርቲን ሉተር? እንደዚህ አይነት ትክክል ያለው ነገር ካልተናገረ፣ ከተናገረ ነው care የምናደርገው። አባት የምንለው የጽድቅ ነገርን ካወራ ነው። እምነታችንን የጣልነው በክርስቶስ እንጂ በሉተር ላይ አይደለም። ስለዚህ ምንፍቅና አውርቷል ብለህ ካረጋገጥክልኝ I don't care about him. I care only about ስለ እግዚአብሔር ቃልና ስለ እግዚአብሔር ቃል ብቻ። በቃ አይ ቤኪ ቢመነፍቅስ who cares about ሜኪ ቤኪ? Who cares about ቢኒ? እንዲህ ነን እኛ ወንጌል አማኞች፣ አንደራደርም፣ አንደራደርም። በምንድን ነው የማንደራደረው? የእግዚአብሔር ቃል ያልሆነን ሀሳብ ሰዎች የሚያወሩ፣ የሚያስተምሩ፣ የሚለማመዱ ከሆነ we will stop caring about them, that's it። ግን ችግሩ እኔ አሁን right now ብትጠይቁኝ I do care about ማርቲን ሉተር። ያው ያችን ነው ቆርጣችሁ የምትሰሙኝ። ለምንድን አላረጋገጥክልኝም? እስኪ አምላኬ እንደተሳደበ የአንድ አበሻ የተከበረ የዲያቆን ትርጉም ነው እንጂ ያሳየኸኝ የሉተርን መጽሐፍ አይደለም ያሳየኝ። እሱም አዎ የሉተር መጽሐፍ ነው አላለኝም። Refer የተደረገን ያስቀምጣል ሚኪዬ። ስለዚህ እዚህ ላይ እንጨርሻለሁ ብላል። ይሄኛውን እንጨርሰው ይሄንን ሀሳብ። አሁን ደግሞ ተራው የኔ መጠየቅ የኔ ተራ።
በጣም ጥሩ። እኔ እንዳጠቃልል ቅድም አንተ ማጠቃለያ ሰጥተህበታል።
አዎ ኧረ ስጥ ስጥ፣ እውነትህን ነው። አጠቃል አጠቃል።
እሺ፣ እኔ ማጠቃለያ ልስጥበት። ያው እንግዲህ የተነሳሁበትን ነጥብ የሰማችሁ ሰዎች ሰምታችኋል ብዬ አስባለሁ። ዳጊ ሲናገር ደደብ ብሎ ቢልም እንኳን ሉተር ግን ያለው ደደብ ብሎ የጻፈው መምህር ዲያቆን ያረጋል አበጋዝ እሱ የተረጎመው ትርጉም ነው። እንደዛም ሆኖ እሺ ትክክልም ቢሆን ትክክል ነው ካለ ከሆነም ደደብ ብሎ ካለም አይመለከተኝም who cares የሚል ሀሳብ ነው ያቀረበው። እኛ ግን ይመለከተናል።
Cares ያልኩት ስለ ሰውየው ነው። እንዲህ አይነት መናፍቅም አይመለከት። ይሄ ድድብ ደደብ ያለ ሰው ሚኪያ እንደዛማ misquote አታርግ እያለው በህይወት አምላኬን የተሳደበ እውነት ደደብ ብሎት ከሆነ እግዚአብሔርን I will stop caring about that person።
እንዴ ዳጊ ልጨርስ።
በአማርኛ ስመልሰው ስለዛ ሰው ግድ መስጠት አቆማለሁ። እንኳን የቤተ ክርስቲያን አባት ልለው ይቅርና ከእኛም ጋር የሚቆጠር ክርስቲያን ነው ለማለት አልችልም። I do care about gospel፣ ስለሱ ግን care ማድረግ አቆማለሁ ነው ያልኩት እንጂ ይበለዋ እግዚአብሔር እኔ ጉዳይ ነው እንዲህ አላልኩኝም።
በጣም በጣም እንደዚህ ከቀየርከውና ካስተካከልከው I agree with you።
እግዚአብሔርንማ ሊለው አልፈቅድለት። እንዴ ሚኪዬ፣ እንዴት ሌላ ልል እችላለሁ? ሚኪዬ ተው እንጂ።
በጣም ጥሩ፣ በጣም ጥሩ። አይ ቅድም ያልከው
ከፈለግ ወደኋላ አድርጌ ላሰማ እችላለሁ። የቀዳው ስለሆነ ላሰማ እችላለሁ። ሚኪዬ ጌታ
ችግር እኔም ጋር record አለኝ፣ ችግር የለውም። ከፈለክ እልክልሃለሁ በውስጥ ዳጊሻ። ምንድን ነው point ኡ ግን ዋናው point እኔ የተነሳሁበት ትልቁ point ማርቲን ሉተር ይሄንን ከተናገረ ይሄ ሀሳብና አስተሳሰብ አመለካከት ካለው ይሄ ብቻ አይደለም። በነገራችን ላይ ማርቲን ሉተር ከተናገራቸው ነገሮች መካከል እግዚአብሔር ጨካኝ ነው የሚል ሀሳብ አለው። ማን? ማርቲን ሉተር። እንግዲህ ይህን ትርጉም የተረጎመው በአማርኛ ወደ አማርኛ ተረጎመው እንጂ ቃል በቃል የተጻፈውን ሀሳብ ያቀረበው መምህራችን ዲያቆን ያረጋል አበጋዝ ነው እውነት ለመናገር። ስለዚህ ምን አለ ማርቲን ሉተር ከተናገረው እዚሁ Table Talk መጽሐፍ ላይ Wimmer Edition of Luther Works የሚለው መጽሐፍ ላይ እግዚአብሔር ጨካኝ ነው አለ። ሙሴ የተነሳሳው በዚህ ጨካኝ አምላክ ፈቃድ ነበር። ምስኪኑን ዓለም በማስፈራራት በማሸበርና በመጨፍጨፍ ረገድ ከእርሱ የሚበልጠው ቀርቶ የሚወዳደረው የለም አለ ማርቲን ሉተር። ይህን የተናገረው ማርቲን ሉተር Wimmer Edition of Luther Works መጽሐፉ ላይ ነው። አሁንም ቢሆን ከመጣልን በነገራችን ላይ ካስፈለገ በእንግሊዝኛ የተጻፈውን Table Talk ላይ ያለውን መጽሐፍ ሀሳብ በእንግሊዝኛ ይዤ ማቅረብ እችላለሁ። በእርግጥ የእንግሊዝኛ የቋንቋ ፍቺ problem ቢኖርብኝም ግን ደግሞ በአስተርጓሚ ቢሆን አመጣዋለሁ። ራስህም እየተረጎምክ እንግሊዝኛው ላይ ጎበዝ ስለምትሆን ማለት ነው። ዳጊ ቀጠሮ ይዘንም እየገለጥን በደንብ በደንብ ራስህ እያነበብክ መተርጎም ትችላለህ፣ መጽሐፉን ማለት ነው። ይሄንን መጽሐፍ እኔ point ኤ ማርቲን ሉተር ይሄን አለ ይሃን አለ የሚል ጉዳይ አይደለም የኔ ጉዳይ የነበረው መሰረታዊ ነጥቡ። አንተ ግን ያነሳው ዳጊ ያነሳው point ምን ነበረ? ገድላቶቹ ላይ ስህተት ከተገኘ እንዴት ትቀበሏቸዋላችሁ የሚል ሀሳብ አቅርበልኛል። So ማርቲን ሉተር በዚህን ያክል ደረጃ በእግዚአብሔር ላይ ተሳልቆ በክርስቶስ ላይ ተሳልቆ ቀልዶ እንዲህ ያለ ህገወጥ ትምህርት አስተምሮ ያለን ሰው መምህሬ የሃይማኖት አባቴ ብሎ ለመቀበል የሚያስደፍር ምን ማንነት ገነባችሁ? ከየት ያመጣችሁት ማንነት ነው የሚል ጥያቄ ነው የጠየቅኩት። ከሰውየው ጉዳይ የለኝም፣ ከሀሳቡ ጉዳይ የለኝም ካልክ የምትጣለው ከእግዚአብሔር ቃል ጋር ነው፣ ከእውነት ጋር። ስለዚህ point ኤ ይሄ ነው፣ ነጥቤ ይሄ ነው። በአጠቃላይ የማስቀምጠው ነገር ግን እኛ በገድላትና ድርሳናት ጉዳይ ላይ መዳናችን ድህነታችን መሰረት ያደረገው የተመሰረተው በገድላትና ድርሳናት አይደለም የተመሰረተው። ያን ስንል ግን ገድላትና ድርሳናት መዳንን የምናገኝበትን መንገድ የሚያሳዩን መጻሕፍቶች አይደሉም ማለት አይደለም። ክርስቶስን ሐዋርያ ቅዱስ ጳውሎስ እኔ ክርስቶስን እንደመሰልኩ እናንተም እኔን ምሰሉ ብሎ እንደተናገረ ሐዋርያቱን፣ ቅዱሳኑን፣ ጻድቃኑን፣ ሰማዕታቱን የምንመስልባቸው እነርሱን እየተመለከትን በኑሪያቸውን ፍሬ እያየን እነርሱ ያደጉበት ደረጃ ላይ የምናድግበት እንድናድግ ዘንድ እንደሚገባን እንበረታባቸው ዘንድ እንደሚገባን የምናይባቸው መጻሕፍቶች ናቸው። አለቀ። ከዛ ውጪ ግን መዳን የሚገኘው በጌታ በኢየሱስ ክርስቶስ በማመን ነው። በአራት ነጥብ የምዘጋው መዳን የሚገኘው በኢየሱስ ክርስቶስ በማመን ነው። ማመን ሲባል ግን ቅድም ቅጽበታዊ ነው ብለህ ዳጊ አስቀምጠው ነበረ። ቅጽበታዊ ነው ብለህ ስታስቀምጠው ሚስጥራትን ሳይፈጽም ብለህ አስቀምጠሃታል የሚባል ነገር የለም። ጌታ ኢየሱስ ክርስቶስ ሚስጥራትን ሳትፈጽሙ ትድናላችሁ ብሎ ያስተማረበት አንድም የመጽሐፍ ቅዱስ ክፍል ልታመጣልኝ አትችልም። ምክንያቱም ራሱ ክርስቶስ ባለቤቱ ሲናገር በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀም ብሏል። የተጠመቀ መጠመቅ አለብህ ማለት ነው። እምነት ማለት ስትጠመቅ አምነሃል ማለት ነው። አየህ፣ ማመንህን ዝም ብሎ እምነት ማለት ኢየሱስ ጌታ ነው ብሎ ማለት በአንደበት መናገር አይደለም። ይህ ብቻ አይደለም። እምነት ማለት እያንዳንዱን ሚስጥራቶችን በእምነት መፈጸም ማለት ነው። ያንን የማታደርግ ከሆነ መዳን የሚባል ነገር የለም። እንደውም ያዕቆብ ሲናገር ሰው በእምነት ብቻ ሳይሆን በስራም እንደሚጸድቅ ታያላችሁ ብሎ እምነት ብቻውን ሲያስቀምጠው እምነት የሚለውን ሐሳብ ሰዎች አንደበታቸው ላይ መላሳቸው ላይ ስላለው እምነት እየነገረን ነው። ሰው በምላሱ በአፉ ብቻ ነው፣ አፉ ላይ ብቻ ነው እምነቱ ያለው። እንዲህ አይነት እምነት ደግሞ የዲያብሎስ እምነት ነው ብሎ ራሱ ያዕቆብ አስቀምጦታል። ዲያብሎስም እኮ ያምናል ይንቀጠቀጥማል ብሎ ተናግሯል። ያምናል ሲል እውነት ጌታ ኢየሱስ ክርስቶስን አምላክ እንደሆነ አምኖ በቃ ለሱ ይሄ አይደለም፣ ምላሱ ላይ ስላለው እኛም ምላሳችን ላይ እምነታችን አይኑር፣ ለክርስቶስ ቃል ታማኞች እንሁን፣ ያዘዘንን የምንፈጽም ሰዎች እንሁን። ያዘዘንን ሁሉ የምንፈጽም ከሆነ የነገረንን ሁሉ የምንተገብር ከሆነን አመንን ማለት ነው። ይሄ ነው እምነት ማለት እንጂ ዝም ብሎ አመንኩ ኢየሱስ ጌታ ነው ማለት አይደለም። አይደለም። ይሄ ብቻ አይደለም። በቃ ኢየሱስ ጌታ እንደሆነ ማመን፣ ከልብህ ማመን። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ብሎ መጽሐፍ ቅዱስ እንደሚነግረን ማለት ነው። ስለዚህ እንደው ዝም ብሎ ኢየሱስ ጌታ ነው ብሎ በአደባባይ መናገር ይሄ ብቻ አይደለም። እንዲህ ብለህ ስላልክ አይደለም፣ ማመን ያስፈልጋል። አምነህ ነው ወይ የምትናገረው? ብታምንማ ትጠመቃለህ። ከዳንኩ በኋላ ነው የምጠመቀው የሚል ትምህርት የለም። ያመነ ሰው ይጠመቃል። ያመነ ሰው ሚስጥራቶችን ሁሉ ይፈጽማል። ሚስጥራቶችን የሚፈጽም አእምሮ የሚያደርግ ሁሉ ትእዛዙን ሁሉ ለመፈጸም ፈቃደኛ የሆነ እርሱ ይድናል። የመጽሐፍ ቅዱስ እውነትና ሐሳብ ይሄ ነው የሚል እምነት አለኝ። በእኔ በኩል ጨርሻለሁ። Thank you ዳጊሻ ስላዳመጥከኝ፣ ቤኪንም አመሰግናለሁ በእውነት።
እሺ ሚኪ፣ አንዳንድ ጥያቄ እንጨምር። እኔም ወደ ስራ ልወጣ ስለሆነ ምናልባት አንተም ጉዳይ ካለህ አላውቅም። አንዳንድ ጥያቄ የሚጨምረው ከተፈቀደልኝ ከፈቀድክልኝ፣ አንተ ወደ ምድር የመጣኸው ትናንሽ እግዚአብሔር ለመሆን ነው አይደለም? አንደኛ አንዱ ጥያቄ ውስጥ ከዚሁ ጋር አብሮ የሚሄደው ጥያቄ ማርያም አምላክ ናች? አንድ አይነት ጥያቄ ነው። ቅዱሳን አምላኮች ናቸው? አንተ አጠገብ ላለ ኦርቶዶክሳዊ እግዚአብሔር፣ አጠገብ ያለ ኦርቶዶክስ ደግሞ ለአንተ እግዚአብሔርህ ነው? እባክህን መልስልኝ ሚኪ።
ይህ እኮ ለአንድ ክርስቲያን ለኦርቶዶክሳዊ የሚጠየቅ ጥያቄ አይደለም። ድንግል ማርያም ሰው ነች። ቅዱሳን ሰው ናቸው። መላእክት እርሱ የፈጠራቸው ፍጥረታቶች ናቸው።
አምላክ አንድ ብቻ ነው፣ እርሱም አብ ወልድ መንፈስ ቅዱስ አንድ አምላክ። በአጠቃላይ ይሄ ነው መልሴ። ዳጊዬ እኔ ጋር መሽቷል፣ እውነት ለመናገር ታውቃለህ፣ ሁለተኛ ልጄ መጥቷልና እውነት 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 ለመናገር ሀሳቡ ስለተመቸኝ ነገረ ድነት ላይ መሰረት ያደረገ ሀሳብ ስለነበረ እሱ ላይ በደንብ በሰፊው እናወራለን ብዬ ነበረ እውነት የገባሁትኝ። እውነት ለመናገር ግን ያው ቆንጆ ትምህርት ተማምረናል፣ ቆንጆ ነገሮችን ሀሳቦች ተለዋውጠናል። እግዚአብሔር ያክብርልኝ ዳጊ፣ የኔ መልስ ይሄ ነው።
ግን እኔ እኮ አንድ የመጨረሻ ግን ስጭ ከዳጌ ጨርስና ግን ሚኪ ቅድም ገድላትና ድርሳናት ላይ አንድ ያነሳችሁት ነገር ላይ አንድ ጥያቄ መጠየቅ ፈልጌ ነበር፣ ወይም ደግሞ ራሱ ዳጊሻ ይጠይቅ ፈለገ። እንደው ያንተን አቋም አደንቃለሁ። በእርግጥ ያንተን አቋም አደንቃለሁ፣ አከብርላለሁ። ምርጥዬ መሬት ላይ ያለችው ኦርቶዶክስ ሚኪ ናት ብዬም ስለማምንና ጥያቄ ጠይቃለሁ። ዳጊ ያሳይ ቪዲዮ ከፈለገ።
በነገራችን ላይ ቤክዬ እኔ አንተ ወይ እኔ ወይንም ጳጳስ ወይንም የሆነ አካል እንኳን የተራው ሰው አይደለሁም። የትኛውም አካል ቤተክርስቲያንን በምሳሌነት እሱ ልታካትተው የምትችል ወይንም እገሌ እኮ ቤተክርስቲያኑ ይመስላል ብለህ ልትለው አትችልም። ቤተክርስቲያን እንደው እንዲሁ በተራ ነገር የምትነገር አይደለችም እና የኦርቶዶክሳዊ ተዋሕዶ ቤተክርስቲያን እኛ ስህተቶች ነን፣ እኛ ልንሳሳት እንችላለን። የማትሳሳት ቤተክርስቲያን ውስጥ ነው ያለ ነው። እርሱ ክርስቶስ ራስ የሆነላት እርሷ ደግሞ የክርስቶስ አካል የሆነች አንዲቷ ቤተክርስቲያን የማትሳሳት ቤተክርስቲያን ውስጥ ስላለን እሷ እኔ እንኳን ልሳሳት እችላለሁ። የሆነ ሰው የሆነ ጳጳስ ሊሳሳት ይችላል። ግን ደግሞ ቤተክርስቲያን አትሳሳትም እና please ታች ያለችው ቤተክርስቲያን ምናምን ባትል በጣም ደስ ይለኛል ለማለት ነው። በእኔ በኩል ጨርሻለሁ። ዳጊ የምታሳየውን ከፈለክ ማሳየት ትችላለህ።
አሪፍ conclusion ነው የሰጠኸው ሚኪዬ። እንትን ማለት ቤተክርስቲያን አትሳሳትም ያልከውን ያው እኛ ባንቀበልም ግን ሰዎች ይሳሳታል ያልከውን እኛም እንቀበላለን። እኛ የምንፈልገው አሁን የተቸገርነው ምን መሰለህ? እኛ አሁን አንድ ፓትርያርክ ተሳስቶ ብናይ፣ አንድ የእኛ ፓስተር ተሳስቶ ብናይ ጉድ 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 አንልም። መቼ መሰለ ጉድ የምንለው? ከዛ ስህተት ለመመለስ ካልፈለገ፣ ትምህርቱን ወይም መንገዱን ማስተካከል ካልፈለገ፣ አመፀኛ ከሆነና ጭራሽ ትምህርቱን ደጋግሞ የሚያስተምር ልምምዱን ደጋግሞ የሚቀጥል ከሆነ ያ ችግር ነው። ለንስሐ ራሱን የማያዘጋጅ ወይም ለንስሐ ራሱን የማይሰውር ከሆነ ነው እንጂ ሰዎች ተሳሳቱ እያልን ቪዲዮዎች እየፈለግን ሰዎች የተሳሳቱበትን ለሰዎች አናሳይም። ራሱ የሚያሳየው ይሄ ዳጊ ዳጊ የምትለው ሰውዬ ራሱ ይሳሳታላ። ማን በማን ላይ ጣቱን ይቀስራል? አሁን እኮ የቸገረው እኮ ማን በማን ላይ ይቀስራል? የእናንተ ቤት ችግሩ ግን ምንድን ነው? ሚኪ አታቋርጥ፣ ግን አታቋርጥ።
ዳጊ እንደዛማ ማለት አይ ራስን
አንዴ ልጨርስ። ቆይ አንዴ ሚኪ ያለ ጨርስ፣ አንዴ ቆይ። ስለዚህ ዳጊ ራሱ ስህተት አገኘው ብሎ የሚያሳየው ዳጊ ራሱ እኔ እኮ ራሴ እሳሳታለሁ ይላል። የእኔ ግን ለየት የሚያደርገው ምንድን ነው? እኔ ስሳሳት ንስሐ እገባለሁ። እኔ ስሳሳት ትውልድን መርዣለሁ ወይ ትውልድን አሳስቻለሁ ብዬ የመጣብኝን ቅጣት ቤተክርስቲያን የሰጠችኝ ዲሲፕሊን ተቀብዬ እሄዳለሁ። ገብቷል? ይሄ ነው። እናንተ ጋር ግን አይደለም ዲሲፕሊን ጋር ሊደርስ ይቅርና እንደው እንደ አንተ በራስህ በክርስትና ሞራል በህሊና እንኳ ትምህርቱን at least ከግለሰቡ ጋር እኔ ምንም ጦርነት እንድትፈጥር አልፈልግም። እኔን ትምህርት አልቀበልም ግን አትሉም። ችግሩ እኮ ይሄ ነው። አንተ ተቀበል ካልተቀበልክ ሲኖዶስ ስላልሆንክ ምናልባት የምታመጣው ይሄን የጎላ ተጽዕኖ ላይኖር ይችላል። ራስን የማስመለጥ ነገር ግን አላይም እናንተ ጋር ራስን የማስመለጥ ለምሳሌ እኔ አንድ ማርቲን ሉተር አለ ብዬ የምንቀጠቀጥ ከፍ ምል ዝቅ ምል ሰው አይደለሁኝም I don't care የሚል ግን ሞራል እናንተ ጋር ግን የለም። ገባ?
እቺን መልስ ግን አንድ ልመልስልህ።
ቪዲዮ ላሰማን እስኪ ቆይ ሰምተው መልስልኝ።
አንድ ደቂቃ ባልሞላ ውስጥ አይ ቆይ ከማሰማት በፊት ልመልስልህ ዳጊ please።
ይኸው ሰምተው መልስልኝ።
ቆይ አንዴ።
ቆይ ቆይ አይደል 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 ሚኪ
አይ አሁን ያልካትን አንድ 30 ሰከንድ 30 ሰከንድ።
አይደለም ሚኪ አንዴ ቆይ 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 አውቄ ነው divert እንዳይሆንብኝ ስለፈለኩ ነው።
አይ no no no፣ አላደርገውም።
Divert እንዳይሆንብኝ ስለፈለኩ ሚኪ እወድሃለሁ።
ግን
በእኔ ተራ ስለሆነ እኔ ልጫነ Divert ይሆንብኛል፣ divert ይሆንብኛል።
No no no፣ ተራ ሳይሆን አሁን ያልካት ነገር ግን No no no፣ አሁን ያልካት እኛ ስርዓት ያላት ቤተክርስቲያን ውስጥ ነው ያለነው።
ግድ የለም ሚኪ
ዶግማ ብቻ አይደለም ያለን፣ ቀኖናና ትውፊት ያለን ነን።
አይ ሚኪ
ቀኖና አለን። በስርዓት ውስጥ ነው የምናድገው እና የግድ የሆነ መምህር የተሳሳተ መስሎ ከተሰማኝ ዝም ብዬ ወጥቼ መዘልፍ ወይንም ይሄን አልቀበልም የሚል አይደለንም። ይሄን በደንብ አድርገህ መያዝ ይገባል ለማለት ነው። Sorry።
አዎ አውቃለሁ እኮ ሚኪ፣ እሱን ስለማውቅ እኮ እኔም እኮ እንደሚያደርኩት ምን መሰለህ፣ እኔም እኮ የወቀስኩ ምንድን ነው መሰለህ፣ አንተስ ግለሰቡን ትተህ ትምህርቱን ግን አልቀበልም ማለት ግን አለብህ። እኔ አንድ ኦርቶዶክሳዊ ጳጳሱን መጠበቅ የለበትም ነው የምለው። ወንጌል ያስተማረ እንደዛ
የየትኛውም ሰው ትምህርት የሚመዘነው የቤተክርስቲያን ትምህርት ብቻና ብቻ ነው። ቤተክርስቲያን ትምህርት ይመዘናል።
ትክክል ካልሆነ ትክክል አይደለም ይባላል። ትክክል ከሆነ ትክክል ነው ይላል።
አዎ ጎበዝ።
ብዙዎች ላይ አይተናል።
አሁን የተናገርከው ትክክል ነው። ቤተክርስቲያን መዝና ይሄ ትክክል ነው አይደለም ማለት ቤተክርስቲያን በጣም ያስመሰግናታል። በጣም appreciate አደርጋለሁ። እንግዲህ አርጋ ታውቃለች እስካሁን፣ ወደፊት እናወራዋለን። ይሄ በጣም ትክክለኛ ንግግር ነው የተናገርከው። አሁን ግን ግለሰቡ ግን መርዝ አለው የለውም የሚለውን ሁል ጊዜ አባትና ነፍስ አባቱን ፓትርያርኩን እየጠየቀ አይደለም የሚኖረው። ለምሳሌ ማርያም አታማልድም ሲልህ ቆይ አንድ ጊዜ ጳጳሱን ልጠይቅ ብለኸኛል አትለኝም። ራስህ ታማልዳለች ብለህ ትመልስልኛለህ። እንዴ ጳጳሱን እኮ ሄደህ አላናገርክም ሚኪ ስልህ no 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 no፣ ለዚህ እንኳ ጳጳሱ ድረስ መሄድ አያስፈልገኝም። ቤተክርስቲያኔ አምስቱን አዕማደ ምስጢራት አስተምራኛለች፣ ሰባቱን ምናምን ስርዓት ደግሞ አስተምራኛለች። At least የተማርኩትን እመልሳለሁ ትላለህ እንጂ ለእያንዳንዷ ጥያቄ ፓትርያርክ ጋር አትሄድም። እንዲህማ አንወሻሽም። ስለዚህ ስህተት ስታይ ቆይ ልንገርህ፣ ቆይ ቆይ ልንገርህ፣ ቆይ ልንገርህ ግን መምህሩ ግን
አይ ፓትርያርክ ጋር እንሄዳለን ሳይሆን ዳጊ ማርያም ቤዛዊተ ዓለም አትባልም ሲባል ሰምተሃል ሲሉ
ቆይ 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 ሚኪ ቆይ እኔ ስላንተ ነው የማወራው። ቆይ ቤተክርስቲያንማ ያደረገችውን አድርጋለች እኮ ትክክል የሚሆን wrong።
ብዙዎቻችን እናደርጋለን። እኛ ስርዓት ያላት ቤት ውስጥ ነው ያለነው።
ቆይ ሚኪ ቤተክርስቲያን ችግር የለም።
በስርዓት ነው የምንኖረው ዳጊ።
እኔ ቤተክርስቲያንን አልነካውም እስካሁን አይተኝ እንደሆነ እኔ ከሚኪ ጋር ነው እያወራ ያለሁት። ሚኪ ምን ይላል ነው እኔ የምፈልገው። ሚኪ ማርያም አታማልድም ሲባል ቤተክርስቲያን ፓትርያርኩን ሳያናግር ታማልዳለች ብሎ እንደሚሞግተው ሁሉ እዚህ ጋር ስህተት ትምህርት ነው አይደለም፣ እንግዲህ እሱ እናያለን። ሳሰማህ ሰውየውን ተወው፣ ሰውየውን ምንም አትበለው፣ አትናገረው። ሰው እኔ በእናንተ መካከል ቁርሾ ለመፍጠር አይደለም። ሰውየውን ትተኸው ግን no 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 የልክ አይደለም በለኝ። ቅድም ፓትርያርክ ሳትጠይቅ እንደነገርከኝ ሁሉ ነው እኮ ለህሊና ማለት ነው። ከዛ ግን በሰውየው ላይ ማን እርምጃ ይወስዳል እንዴ? ቤተክርስቲያን እኮ ትልቅ ተቋም እንደሆነች እኛ አልጠፋንም እኮ ገባ። እሷ እነዚህ ሰዎች ላይ ስህተት ነው ካለች እርምጃ ትወስዳለች፣ ካልሆነም አትወስድም። እኔ ማነኝ? እኔ አንድ ወንጌል አማኝ ነኝ። ማነኝ እኔ ቤተክርስቲያን ለመምራት?
Thank you ዳጊ፣ ልውጣ ነው።
አሁን አደል እዚህ ላይ አትወጣም ሚኪ።
ማቅረብ ትችላለህ።
እዚች ላይ ማርያም አማላጅነት ፓትርያርክን እንዳልጠየቅ
አይ እኔ በጣም የምወዳቸውን መምህራችን መምህር ስላቀረብክ እንግዲህ ያው
አይ ቆይ እሺ፣
አንድ ነገር ማርያም
ማፍርበት
አሁን እኔን ተራ አቋርጠኸኝ ልክ በእኔ ተራ ላይ መውጣት ወይም interrupt ማድረግ ሚኪ fair አይደለም። እንደዚህማ አታረግም አንተ። ሌሎች ያደርጋሉ አውቃለሁ፣ አንተ አታረግም ብዬ ነው የማስበው። ስለዚህ please at least chance ኤን ልጠቀም፣ የማውራት chance ኤን እና ከፈለክ አስተያየት ስጥበት አትስጥበት ችግር የለውም። ካልሰጠህ ያው ትዝብቱ ላንተ ነው። እኔ ምንም አልልም። እኔ force አላደርግም። ቅድም እንዳልኩ ቁርሾን መፍጠር አልፈልግም። ግን ቅድም ለማርያም አማላጅነት ማንንም ሳታስፈቅድ እንደተናገርከው ወይም ለሌሎች ሀሳቦች ፓትርያርኮችን ሳትጠይቅ ነው ረጅም ሰዓት ከእኔ ጋር ስታወራ የነበርከው። እስኪ አሁንስ ትጠይቃቸው ይሆን ለዚህ ጉዳይ ፓትርያርክን ወይም ሌሎች አባቶችን? እሱ ለአንተ መብቱን ሰጣለሁ። ቪዲዮን ላሰማ።
አንድ ነገር ልንገርህ፣ ማርያም አምላክ ናት።
ግን
ይህን ታምናለህ?
ቅዱሳን አምላኮች ናቸው። በጣም ይገርማል። ምክንያቱም ለምን እንደሚገርም ልንገራችሁ። እንዴ አማላጅ ናቸው አማላጅ አይደሉም የሚለው ገና የሚከራከር ትውልድ ስለሆነ ይህንን በሚሰማበት ጊዜ ምን ሊል ነው ብዬ ይገርመኛል። መጀመሪያ ላይ ምን ሊል ነው ይህን ሲሰማ? ተመልከቱ፣ ቅዱሳን አምላኮች ናቸው ስለው ገና ለገና ቅዱሳን ይማልዳሉ አይማልዱም የሚል፣ የኦርቶዶክስ ምዕመናን ግን በቂ እውቀት እንድትይዙ ስለምፈልግ በዚህ ውስጥ ብዙ ነገሮች እናያለን። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት እነዚህ እግዚአብሔርን የተከተሉ ሰዎች ሁሉ እኮ ቅዱስ ጴጥሮስ ምን እንደሚላቸው ታውቃላችሁ? የመለኮት ባህሪ ተካፋዮች ናችሁ ነው እኮ የሚላቸው። የመለኮት ባህሪ ምን እንደሆነ እወቁ። የመለኮት ባህሪ ተካፋዮች ናችሁ ነው የሚላቸው።
ወደ ቤተ ክርስቲያን የምንመጣው በምድር ላይ ትንንሾች እግዚአብሔሮች ለመሆን ነው። በምድር ላይ ትንንሾች እግዚአብሔሮች ለመሆን ነው።
እግዚአብሔር የለም። ሁላችሁም የራሳችሁ እግዚአብሔር ይኖራል። እነዚህ የማያችሁ ጠቅላላ የኔ እግዚአብሔሮች ናቸው። እናንተ የምታዩ ጠቅላላ የኔ እግዚአብሔሮች ናቸው።
አንድ ነገር ልንገርህ፣ ማርያም አምላክ ናት።
ግን
Okay ሚኪዬ፣ ስማቸውን ማንነታቸውን ሳትጠራ እዚህ ውስጥ ያልተስማማህ ትምህርት አለ ወይስ ሁሉም ተስማምተዋል?
ኧረ ምንም ምንም የሚጎራ እንኳን እነሱን ለድንግል ማርያምን ቅዱሳኑን ሳይሆን ቀርቶ ሙሴም አንተ በእስራኤል ላይ አምላክ አድርጌ ሾሜሃለሁ ብሎ መጽሐፍ ቅዱስ ነግሯል። ምላሽ የሚሆነው ይሄ ነው እና ምንም የሚደንቅ ነገር
ስለዚህ ማርያም አምላክ ናት ማለት ነው። እስከዛሬ ምን አለፋችሁን ታዲያ ፍጡር ናት አምላክ አይደለችም ስትሉን?
አንተ ከምትለው ነገር ላይ አይደለም። አንተ ከምትለው ሀሳብ ጋር የሚገናኝ አንተ እያነጻጸርክ ያለው ከክርስቶስ ጋር ነው።
አይ እናንተ ከምትሉት ንገረኝ እስኪ። ነው ከፈለግከው አነጻጽረ ማርያም አምላክ ናት አይደለችም?
ነገርኩህ እኮ አሁን ሀሳቡን የጠየከኝ ሀሳቡ ምንም አሁን ተቆራርጦን ብታቀርበው እነዚህ በጣም ድንቅ መምህራኖች ናቸው። በጣም እግዚአብሔር ጸጋውን ያበዛላቸው መምህራኖቻችን ናቸው።
በጣም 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 ግሩም ሀሳብ ነው እንደውም እያቀረቡ የሚመስለኝ። ግን ዳጊ የራስህን ፍላጎት እና ያንጸባረክበት በቪዲዮ ላይ የሚል እምነት ነው ያለኝ። መጽሐፍ ቅዱስ ሲናገር
ስለዚህ ማርያም ግንዛቤ ስጣቸው። ኦርቶዶክሳውያኖች አሉ እዚህ ቤት፣ ወንጌል አማኞች አሉ። ማርያም በዳጊ ትርጓሜ ሳይሆን አንተ ቤተክርስቲያን ባስተማረች ትርጓሜ Okay
መልሱ የሚሆነው ሙሴን አንተን በእስራኤል ሕዝቦች ላይ አምላክ አድርጌ ሾሜያለሁ ብሎ ራሱ ጌታ ኢየሱስ ክርስቶስ እግዚአብሔር አምላክ ተናግሯል። ታዲያ ምን ልታደርገው ነው?
ስለሆነ ማርያም አምላክ ናት ማለት ነው እኮ። ንገረኛ፣ ነች አይደለች? ስለ ሙሴ ጋር ነው እየሄድክ ያለው።
አመሰግናለሁ ዳጊ፣
ሙሴን ማንሳትን እኔ እፈቅድልሃለሁ። የፈለግከውን አንሳ ከመጽሐፍ ቅዱስ አንሳና የማርያምን የጠየቅኩህን ንገረኝ። ሙሴ እንደዛ ስለሆነ እሷ አምላክ ነች አይደል?
ነገርኩህ እኮ ምንም አይደንቅም አይገርምም። ያው እነሱ ከተናገሩት ውጭ እኔ እኮ አልተናገርኩም።
No፣ ይደንቃል ይገርማል ሳይሆን ሚኪዬ እንደፈር ብለህ ንገረኝ። ምን ችግር አለ? ካልሆነችም እንማማርበት።
ይስማማኛል። የእነሱ ሀሳብ የተናገሩት መምህራኖች ሀሳብ ያቀረብከው ቪዲዮ ይስማማኛል፣ አይጎረብጠኝም ማለት
ሚኪ እዚህ ድረስ ከመጣ እንማማርበትና ኦ ይስማማል። ስለዚህ ማርያም አምላክ ናት ማለት ነው። ማርያም አምላክ ከሆነች ለምንድን ነው የክብርና የጸጋ ብቻ የምታደርጉት? የአምልኮ መስዋዕት ለምን አትሰውላትም?
አምላክ ናት። ይኸውልህ ምንድን ነው መሰለህ እኔ ድንግል ማርያም እኔ ይኸውልህ ድንግል ማርያም የራሷ መለኮት አላት።
ለምንድን ነው የማታመልካት? እሺ አንተ ቆይ አላመልካትም ብለኸኝ ነበረ ባለፈው ሚኪ፣ ባለፈው አላመልካትም አልከኝ።
መለኮታዊ አምላክ አይደለም። ይኸውልህ መለኮታዊ አምላክ ነች አይደለም። አንተ ግን የፈለግከው እሱን እንድልህ ስለፈለግክ ለዛ ነው።
ኦ ምናዊ አምላክ ነች። እሺ
Anyways ዳጊ
እሺ፣ ምናዊ አምላክ ነች። እንማማር፣ ንገረኝ። ምናዊ አምላክ ነች። እሺ መለኮታዊ አምላክ አይደለችም
አመሰግናለሁ። እግዚአብሔር ኧረ ተው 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 ተው።
እኮ ምናዊ አምላክ ነች። ሚኪ ከዚህ መሸሽ እኮ በጣም ትክክል አይደለም ታውቃለህ።
እኔ እናንተ ቀጠሮ ይዘን በደንብ በሰፊው እናወራበታለን።
No already አንስተነዋል፣ ጀምረኸዋል። ምናዊ አምላክ ነች።
በሰፊው በሰፊው አሁንማ ጊዜ የለኝም። እውነት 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 አሁን
እሺ አንተ ወደ ምድር የመጣኸው ትናንሽ እግዚአብሔር ለመሆን ነው አይደለም? ሚኪ
Sorry፣ ከዚህ በላይ አልችልም። ቤተሰቦች ሰላም ሁኑ። ዳጊዬ ቻው ብዬ ቻው ብትለኝ ምን አለበት?
ተባረክ፣ ተባረክ ወዳጅ።
ባይት
እሺ ሰላም
ሰላም እኮ ዳጊ
ሚኪ ቻው፣
ሁን ወዳጅ።
ሚኪ ግን ቆይ ቆይ አንድ ጊዜ ግን ሚኪ አይ ሚኪ ግን ሰላም ሁኑ ከማለት በፊት ሚኪ ሰላም ሁኑ ከማለት በፊት ግን አይ አንድ ትንሽ የከነከነኝ ነገር ስላለ ነው።
ሚኪዬ ሰላም ነው። እ?
ምን መሰለህ እርሱ አዎ፣ ቆይ አይ no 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 ለምን መሰለህ እኔ አንተን ብዬ የምልህ አሁንም በሆነ አንተ ምርጥዬ የመሬቷ ኦርቶዶክስ ነህ ብዬ ስልህ እያልክ ያሉት ነገር የመሬቷን እውነተኛውን ኦርቶዶክስ በደንብ አድርገህ represent ታደርጋለህ ብዬ ስለማመን ነው።
ምን ይከነክናል? በቃ
በደንብ አድርገህ represent ታደርጋለህ።
አይደለም፣ እኔ represent የማደርገው ራሴን ብቻ ነው።
ቆይ ቆይ አንዴ ቆይ አንዴ ቆይ brother ዬ አንድ ጊዜ ቆይ ሚኮዬ፣ እኔ የራሴ የምልበት ምክንያት አለኝ።
ቤተክርስቲያንን represent
ገባ? የመሬቷ ኦርቶዶክስ ገድላት ድርሳናት ታምራትን ትቀበላለች። ገባ? ልክ ከመጽሐፍ ቅዱስ ጋር አቻ አድርጋ ትቀበላለች። በመጽሐፍ ቅዱስ ውስጥ ያለውን ነገር እንደምትቀበለው ሁላ ገድላት ድርሳናት ታምራትን ደግሞ ትቀበላለች፣ በእነሱም ትገለገላለች። Which is ቤተክርስቲያኗ በሰጠቻቸው በእያንዳንዷ መጽሐፍት ስለምትገለገል ያንም አንተ ደግሞ በሙሉ ልብ ስለምትቀበላቸው የምትጥለው አንድም ነገር ስለሌለ አንተ ምርጥዬ የመሬቷ ኦርቶዶክስ ነች ብዬ እኔ አምናለሁ። አንድ ጥያቄ ግን አለኝ ሚኮዬ። አንድ ሰው ምን አለ መሰለህ፣ እድሜ ስላስቆጠሩ ብቻ ወይም እድሜ ጠገብት መጽሐፍት ስለሆኑ ብቻ እውነት መሆን አይችሉም፣ እውነት ሊሆኑም አይችሉም አለ እና እሱን ሀሳብ እንዴት ታየዋለህ? ትቀበላለህ? ለምሳሌ እድሜ ጠገብ ተብሎ ሲባል ገድላት ድርሳናት እንደማለት ነው፣ ታምራትንም ጨምሮ እነሱ እድሜ ስላስቆጠሩ እውነት ሊሆኑ አይችሉም። እውነትነት የሚለካው በእድሜ ጠገብትነት አይደለም አለ። እንዴት ነው ታምናለህ? ትቀበላለህ? እሱ
ለጥፌልሃለሁ ሚካኤል፣ ለጥፌልሃለሁ። ርዕሱን ዞር አድርገው።
አዎ።
ጉባኤ ላይ ሚኪ ነበረ። ያው ሚኪ ይመልስ እንግዲህ
እ?
ያው የነበርክበት ጉባኤ ነው። ቀሲስ ዲበኩሉ የአኬን ጽሁፍ አንስተው ይሄ ጽሁፍ ረጅም ዘመን ስላስቆጠረ ልክ ይሆናል ማለት አይደለም አለ አኬ። አንድ ነገር ረጅም ዘመን ስላስቆጠረ ብቻ አንስቶ እና ይህንንም ልክ ነው ልትሉት ነው እንዴ ብሎ ጽፏል። ከዛ እናንተ ቤት ነው የተወያያችሁበት። ረስተው ከሆነ ቪዲዮም አለ ልከፍትልህ እችላለሁ።
እኔ እንጃ፣ እኔ አላስተዋስኩኝም። እኔ እኮ አንዴ ነው ማውራው። እኔ ረጅም ጊዜ ቪዲዮ ይዞ ምናምን
እሺ፣ ትንሽ ትንሽ refresh ላድርገህ። የቤካ ጥያቄ በጣም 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 መሰረታዊ ጥያቄ ነው። የነበርክበት እንትን ነው። ከባድ አይደለም፣ ግን ወሳኝ ጥያቄ ነው። ትንሽ refresh ላድርግ። አኬ ምንድን ነው የጻፈው መሰለ? አንድ ጽሁፍ ጻፈና አሁን ይህ ጽሁፍ ዛሬ ጻፍኩት። ዛሬ ለምሳሌ እኛ ጋር ምንድን ነው September 2nd 1st ነው አይደል? እሺ ዛሬ September 1st ጻፍኩት፣ ዛሬ 2025። የዛሬ 50 ዓመት የዳጊን ጽሁፍ አንድ ሰው አግኝቶ ይሄ ጥንታዊ ጽሁፍ በእውነት የእምነታችን ምናምን ሊል አይገባውም። ከፈለክ word by word እዛ አንተው page ላይ የተጻፈውን ላንብብልህ። ቆይ አንድ ጊዜ።
አንድ የታገሰን ሚኪ፣ አታቻኩል።
ይሄንን እና እንደውም አኬ
አንቶ በጣም እስካሁን ከጠየቅኩት ይልቅ ቤካ የጠየቀ ጥያቄ በጣም በጣም ወሳኝ፣ እንዴት እንደረሳሁት ራሱ።
አይ እንደው ያለፈውን ጉዳይ ከምናነሳው ይልቅ አኬ ጳጉሜ 5 ጳጉሜ 5 ንስሐ ገብታችሁ የእግዚአብሔርን ክቡር ስጋ የምትቀበሉበት እንዲሆን በዚህ አጋጣሚ ግብዣ ቀርቧልና
No, no, no፣ ጉባኤው ላይ አንተ ነበርክ፣ እዚህ ቤት አንተ ነበርክ። ሚኪ ላንብብልህ። ይኸው አገኘሁት። ምን እንደሚል ላንብብልህ ሚኪ፣ ምን እንደሚል ላንብብልህ። እሺ ላንብብልህ። እንደዚህ ይላል። ይኸውልህ፣ ይኸው አንዴ bold አድርጌ አንዴ
ዳጊ፣ እኔ ያለፈ ጉዳይ ስለሆነ አሁን አንስቼ ማውራት
አረ ሚኪ የራስን ጉባኤማ አትፈርበት። እኮ የነበርክበት የራስ ቤት ነው። ቆይ አንድ ጊዜ።
ለምን እኔ በጣም የማፍርበት አንድም ነገር የለኝም።
ማፈር ስልህ ማፈር ሳይሆን ይቅርታ፣ አማርኛ ጥሩ አይደለም። ማፈርን ተውና ቸኩለህ እንትን አትበል። አንዴ ስማን አንድ ጊዜ ይኸው ላንብብልህ። Bold አድርጌ ከፈለጋችሁ ለጥፍልን የምትሉ ካላችሁ አንድ ሚኪ ስላቻኮሌ ነው ለጥፍላችሁ አንድ ጊዜ አብረውን እንዲያነቡት ማለት ነው። አንድ ሰከንድ ነው ከአንተ የምፈልገው። ስለ ትዕግስት በጣም እናመሰግናለን። አሁን ምንም እስካሁን የሚረባ ጥያቄ ያለ የሚጠይቀው በእውነት ይሄ ብዙ ሰው ሊማርበት የሚችል ወደፊትም ይኸው AirDrop እያደረኩ ነው ከዚህኛው ስልክ ወደዚህኛው። ይኸው just give me a second። Bluetooth።
ይሄ እኮ አለፈ እኮ ዳጊ፣ አልፏል። በጣም የቆየ እኮ።
ኧረ ሚኮዬ፣ አይ መሰለህ እኔ በጣም እንትን ስለሆነ ማለት ነው። ያው እኔ አንተን ለዚህ ነው የምወድህ፣ አንተንም ብፁዕ አምላክንም የምወዳችሁ።
አረ እኛ
ይሄ ነው፣ ይሄ ነው። አንብበው ሚኪ። ቆይ ወዳጄ ላንብብልህ አንድ ጊዜ። ምን ይላል መሰለ የጻፈው ያው አኬ ነው። አኬም ብሎ ጻፈ። የእህተ ማርያም ተከታዮች ጌታችን የተወለደው ኢትዮጵያ ውስጥ ነው እያሉ ጎጃም አካባቢ አሉ እና የተጠመቀውም በአባይ ወንዝ ነው አሉ ብሎ የሳቅ ምልክት አደረገ። ያው ስላቅ ነገር ነው የጻፈው። ይህንን አሁን ድንገት አጽፈው አስቀምጠውት ከ150 ዓመት በኋላ የሚመጡ ክርስቲያኖች ሲያወሩ እንደ ማስረጃ ጥንታዊ ጽሑፍ ነው ብለው ቢጠቅሱት አስባችሁታል? በመጽሐፍ የተገኘው ሁሉ በአደባባይ አያወራም፣ ባላየን እንለፍ እንጂ አንዳንዴ አለ። ምን ሊያጥላላ ነው? እሳቸው በጣም ተቆጥተው ቄስ ዲበኩሉ የተናገሩት ምንድን ነው? አሃ ጥንታዊ ጽሑፎቻችን ስለቆዩ ብቻ ልክ አይደሉም እያልክ የተሳለክ ነው ወይ ነው? አዎ፣ አንድ ነገር ስለቆየ ብቻ ልክ ቢሆን እኮ ማርቲን ሉተርም እኮ ትላንት አይደለም የጻፈው። አየህ አይደለ? እንመዝናለን፣ ከእግዚአብሔር ቃል ጋር እናነጻጸራለን። ማርቲን ሉተር ስላለ ብቻ ወስደን አሜን አንልም። መንፈሳዊ ነገር ከመንፈሳዊ ነገር ጋር እናመሳክራለን የምንልህ እኛ ወንጌላውያን አማኞች ለዚህ ነው። አየህ፣ የነገሩ ቆይታ ነገሩ ልክ ቢያደርገው ኖሮ ዓለም ጠፍጣፋ ናት እንል ነበረ። ዓለም ጠፍጣፋ ለመሆን የታወቀው ነገሩ ስለቆየ ሳይሆን ነገሩ ስለተመረመረ ስለታየ ነው ክብ መሆኑ የታወቀው። ቆይታ ወይም ድግምግሞሽ ወይም የእድሜ ርዝማኔ ነገሮችን ልክ አያደርጉም እንጂ ትክክለኛ ሃይማኖት ሂንዱይዝም ይሆን ነበረ። አንደኛ ሃይማኖት እሱ ስለሆነ ማለት ነው በቆይታ። እና እዚህ ላይ የጠየቀህን መልሰህለት ብትወጣ በጣም respect አደርጋለሁ።
ያው ስለለጠፍከው አይቀር ስምም ስላነሳ በቀጥታ ስመልስልህ ይሄ ሀሳብ ይሄ comment የሚጎረብጥ comment አለ። Of course ትክክል ነው እኮ፣ ትክክለኛ ሀሳብ ነው የቀረበው። ያቀረበውም ሀሳብ ጻፈው።
ማን ነው ትክክል? ሰው ናቸው ትክክል ወይስ የጻፈው ሰው ነው ትክክል?
ቆይ ቆይ አንዴ ልጨርስ።
እሺ፣ አይ ግልጽ ስላልሆነ ይቅርታ ስላቋረጥኩ።
ዳጊሻ፣ እንግዲህ የእህተ ማርያም ተከታዮች ጌታችን የተወለደው ኢትዮጵያ ውስጥ ነው እያሉ ነው አለ። እንግዲህ ይሄ ከ100 ዓመት በኋላ እውነት ሊሆን አይችልም፣ ወይም ከ300 ዓመት በኋላ እውነት ሊሆን አይችልም። እንደዚህ አይነት ታሪኮች ይኖራሉ፣ እንደዚህ አይነት ሀሳቦች ይኖራሉ እና አምጥተን ከሆነ ጊዜ በፊት የተነገሩ እንደዚህ አይነት ነገሮችን አምጥተን ቢነገር እንደ ማስረጃ ማቅረብ ተገቢም ትክክልም አይደለም። ይሄ አይምሮ ንጹህ ለሆነ ሰው ቀላል የሆነ ግልጽ የሆነ ሀሳብ ነው፣ ሾርኔ ከሌለው በስተቀር። ግን ደግሞ በግልጽ የተቀመጠው ሀሳቡን በደንብ agree የሚያስደርግ የሚያስማማ ነው። ብዙ ተመሳስለው ብዙ የቤተ ክርስቲያን መስለው የመጡ መጻሕፍቶች ሊኖሩ ይችላሉ። እነዛ መጻሕፍቶች የመመርመርና የማስተካከል ከምዕመናን ባለፈ የሊቃውንት የአባቶቻችን ተግባርና ስራ ነው። ይህን ሀሳብ የሚያንጸባርቅ ይመስለኛል። ከዛ የዘለለ ነገር የለውም የሚል እምነት አለኝ። እኔ ይህንን የሚጎረብጠኝ ሀሳብ አይደለም ዳጊሻዬ።
እኮ ልኩ ማን እንደሆነ ሳላውቀው ልትሄድብኝ ነው። ማን ነው የጻፈው ነው ልክ ወይስ አስተያየት የሰጡት ናቸው? ቀሲሱ ናቸው ልክ ወይስ ቲክቶከሩ ነው ልክ?
እኔ የቀሲስን አልሰማሁኝም። ተሳስተዋል ካሉ እሳቸው ያዩበት መነጽር ደግሞ ይኖራቸዋል። ምንም ልጃቸውን ነው ተሳስተሃል የሚሉት እንጂ ሌላ ባዳ ሰው
ነበሩ እኮ አንተ ቤት ከአንተ ጋር ነው ያወሩት እኮ። By the way ቪዲዮ ላሰማ ከፈለግ ከአንተ ጋር ነው ያወሩት።
ብሰማው ምንም ችግር የለውም እኮ። አሁን ተሳስተሃል ቢሉትም እሳቸው የገባቸው ሌላ ነገር ስለነበራቸው ሊሉት ይችላሉ። ግን ደግሞ ያ ጉዳይ ያለፈ ያለቀ ያፈጀ ጉዳይ ስለሆነ ብዙ interested የሚያደርግ ጉዳይ አይደለም። ከዚህም ያለፉ ከዚህም የባሱ ብዙ ነገሮች ላይ ከወንድሞቻችን ጋር ተነጋግረናል። ክፉ ደግ ተነጋግረንበታል። ግን ደግሞ at the end of the day እኛ ክርስቲያኖች ነን። እንደ ክርስቲያን በክርስቲያን አባቶቻችን መምህራኖቻችን ነገሮች ሰብሰብ የሚደረጉባቸው አካሄዶች፣ ስርዓቶች አሉ። So ምንም እንትን የሚል ጉዳይ አይደለም ልል ፈልጌ ነው ዳጊሻ።
እሺ በቃ ዋናው ተግባብተናል። ጽሁፎችን ልክ የሚያደርገው ቆይታቸው አይደለም፣ እነማን ጻፉት አይደለም፣ እነማን ተናገሩት አይደለም፣ የእግዚአብሔር ቃል ይደግፈዋል ወይ ነው። ምክንያቱም እኛ መጽሐፍ ቅዱስ ብቻ የምንለው ከመጽሐፍ ቅዱስ ውጭ ሌላ እናነብም ሳይሆን መጽሐፍ ቅዱስ ባለስልጣን ነው ማለታችን ነው። ባለስልጣኑ ጋር ይሄድና ይሰግዳል። የሁሉ ጽሁፍ፣ የሁሉ ድርሰት፣ የሁሉ ገድል፣ የሁሉ እንትን ሄዶ ይሰግዳል። ለዚህ Bible ለሚባለው፣ መጽሐፍ ቅዱስ ለሚባለው፣ እስትንፋሰ እግዚአብሔር ለሚባለው መጥቶ ሁሉም ይሰግዳሉ። ይሰግዱና ይጣራሉ። ሁሉም ሰጋጅ ናቸው። ይሄ ነው ገባ point ኡ። ስለዚህ ቆይታ ነገሮችን ልክ አያደርግም። በሃይማኖት ቢሆን እንደ ቅድም እንደነገርኩ እንደ ሂንዱይዝም ቆይታ ያለው የለም። እከሌ ጻፈው እሱም ልክ አያደርገውም። ለምን ይሄው ቤካ አጠገብ ያለው አይጽፈውም?
ይሰግዳሉ የሚል መጽሐፍ ቅዱስ ማስረጃ ስጠኛለህ።
አይ ይሰግዳሉ ስል አማርኛ አጠቃቀሚ ነው እየነገርኩ ያለው። ይሰግዳሉ ማለት ሁሉም bow ያደርጋሉ። ምንድን ነው?
እንደዚህ ነው የጠየቀኝ ያለው። ማስረጃ አምጣ ስትል ሁልጊዜ የምጠይቀው እንደዚህ ነው።
እኔ ማስረጃ አልጠየቅኩም እኮ ዛሬ ሚኪ፣ እኔ ማስረጃ አልጠየቅኩም።
አሁን ማስረጃ ስጠኝ። ይሰግዳሉ ብለሃል።
ማስረጃ አልጠየቅኩም እኮ።
ማስረጃ ስጠኝ።
ምን ማስረጃ ጠየቅኩ እኔ?
ድርሳን ለመጽሐፍ ቅዱስ ይሰግዳሉ የሚል ማስረጃ ስጠኝ።
ኧረ እኔ እባክህን ለአንተ ማስረጃ እንደዚህ ጠየቅኩ እንዴ? እኔ እኮ የራሴ interpretation ይሄ narrate እያደረግኩት ነው። Narration ኔን ወስደህ እንደ ትምህርት እንደ doctrine ጠይቀኛል እንዴ? Narrate እያደረግኩት ነው።
አቀረብከው እኮ already ተናገርከው እኮ ዳጊ።
አይሰግዱም እንዴ ግን? እስቲ ቆይ አልተጻፈም ጥቅሱ ግን ስማ፣ አይገዙም አይገዙም እ ለባለስልጣኑ መጽሐፍ ቅዱስ አይገዙም ገድላት ድርሳናት ወይስ ይገዛሉ? ተው እንጂ ሚኪ፣ pick እያረከኝ ነው። ቃላቶች pick
ስልክ የተደወለብኝ ነው የሚደወለው በዚሁ አጠገቤ ካለ።
እሺ ደህና ሚኪ፣ እንወድሃለን። እኛ እንቀጥልበታለን። እኛ በደንብ እንቀጥልበታለን።
እሺ እሺ፣ እናመሰግናለን ቢኒዬ።
እንወድሃለን በጣም። ባለቀ ሰዓት ግን ቦምብ ጥያቄውን ግን በደንብ አልመለስክለትም በእውነት።
ረጅም ሰዓት እግዚአብሔር እኔ ምንም ችግር የማውቀውን አውቃለሁ።
ይህም በጣም ምርጥ ምርጥ ጥያቄ ነው።
በተረዳሁት ልክ አወራለሁ።
ኦርቶዶክሳውያኖች ራሱ በእውነት አይናቸውን የሚከፍት ነበር። በደንብ ብትመልሰው አሪፍ ነበር። እንግዲህ it's okay Relax።
እናወራለን፣ ችግር የለም። እንደ እግዚአብሔር ፈቃድ። እብሪሽ አላወራችኝም፣ ድምጿን አልሰማሁትም። ስራ ላይ ትሆናለች። በቃ ሰላም ሁኑ።
እሷ ዘግታለች። ያስቀየምካን ነገር አለ ምንድን ነው አላውቅም። ዳጊ
አዘጋችኝ። ምን አድርጊያት እንደሆነ የሆነ ነገር ነበረባት ቃል የገባችውና ጠፋች። ለዛ ነው ይዟት ይሆናል።
ላለመፈጸም ነው።
እዚህ አጋጣሚ ግን ሚኪ አንድ ነገር ተምረህ ውጣ። እዚህ ቤት እንደዚህ አይታል እንዲህ ተምረህ ውጣ። እኛ ቤት
ከእስራኤል የምትልክልኝ መስቀል ነበረኝና
ስማኝ፣ ቆይ ሚኪ፣ እስራኤል ትልክልታለች፣ ችግር የለውም።
እሱ ወይ
በእንትን ላክላት በ DHL። ለማንኛውም ሚኪ ከዚህ ቤት አንድ ነገር ተምረህ ውጣ። በደንብ ሌላ ጊዜ በደንብ እንድትማርና ይህንን experience ይዘህ እንድትሄድ ማለት ነው። አሁን እዚህ ቤት በነፃነት ማንም ሰው interrupt ሳያደርግ፣ ማንም ሰው disrespect ሳያደርግ፣ ክብር ሰጥቶ ገባህ ተረጋግቶ መጫጫው ሳይኖር ምንም ሳይኖር ምናምን በነፃነት እንደዚህ አውርተሃል። Okay፣ አሁን ክብረ ነክ የሆነ ነገር ምናምን ነገር እዚህ ውስጥ የለም ምንም ነገር ማለት ነው። ልክ እንደዚሁ አንተ ቤትም ለምሳሌ ኤርሚያስ በጣም disrespect ክብረ ነክ ንግግርም ሲነገሩ ሲሰድ ምናምን ነገር ሰምቼም አይቼም አውቃለሁ። እንዲሁም ዳግሻዬም ገባ ሌሎችንም ጨምሮ ማለት ነው። እኔ ዳጊና ኤርሚን ያየሁት አንተ ቤት እንደዛ ምናምን እና ሌሎች እንደፈለጉ ምናምን አሁን ቢኒም አልተናገረ፣ ብራይትም አልተናገረችም፣ እኔም አልተናገርኩም። ስትፈልግ የመለስክ ነው፣ ሳትፈልግ ስትቀር ደግሞ እየተሆነ ነው። አየህ እንዴት በጨዋነት ማለት ተስተናግደ እየክ ያለ እንዳለ። So the same thing, the same approach we need from you, okay? The same approach ማለት ነው። እንደ
አንተ ብቻ ጨዋ እያልከው ነው፣ ገብቶኛል። አንተ ብቻ ጨዋ አንተ ቤት እያልከው ነው። እሱ ጨዋ መሆኑ እርግጥ ነው፣ ግን ሚኪ ብቻ ጨዋ ቢሆን ምን ዋጋ አለው ነው አይደል?
ግን እኮ በቃ ፈጣን ነው በጣም በነገራችን ላይ።
አይ ነው ገብቶኛል። የቤካ ሀሳብ ገብቶኛል። የአንተ ጨዋነት ብቻ አልጠቀመንም። አንተ ቤት አንዳንዴ መጉላላት ደርሶብናል ነው አይደል? ቤካ እስኪ ጨርሰው። እኔ እኮ እያቋረጥኩ ተቸገሪ።
መግላላት አይደለም። መግላላት ሌላ ጉዳይ ነው። መግላላት አይደለም። መግላላት ሳይሆን ወንድሞች ተከብረው ገባህ። አንተም እዛ ቤት ሄደህ ስትወያይ ተከብረ በሀሳብ ባትስማማ እናመሰግናለን በቃ ብሎ ወርዶ ምናምን ነገር እንደዛ ነው እኔ የማውቀው እንጂ ኤርሚያስን ለምሳሌ እኔ በጣም ወደው በጣም ወደው ወንድሜ ነው። ስለዚህ ክብረ ነክ የሆነ ነገር ሌሎች ራሳቸው አፋቸው ምናምን ነገር ሲከፍቱ ይታያሉ እዛ ቤት ውስጥ። በዚያን ጊዜ ሚኪ ምንም እንደው የሆነ ጊዜ እንደውም ሚኪዬ አብረም ተደርበም ነበር የዛን ጊዜ። I was very disappointed with you, but ግን ያው በቃ ሚኪ እኔ ራሴ የምረዳው ነገር ለኦርቶዶክሶች አልዳኑም በጨለማ ውስጥ አሉ ብዬ ስለማምን በቃ ከጨለማ ውስጥ ወይም ደግሞ በጨለማ ከሚኖር ሰው በቃ የሚጠበቅ ነው ምናምን ብዬ ስለማልፍ ነው ምንም አይመስለኝ ምንም አይነት ነገሮች happen ቢሆኑ ማለት ነው። ግን ያው እኛ ቤት መጥተህ እንደዚህ በክብር በቃ በጨዋ ደንብ ምናምን ነገር በአሪፍ mood አውርተንሃል፣ እያወራን ነው። የፈለግከው ነገር ስትል እንደዚህ ምናምን ብለን አልተጫነህም። እንደዚህ ልክ በዚህ አይነት መንገድ same በሆነ approach እንደዛ ልታደርግ ይገባል ብዬ እኔ አስባለሁ። ሚኮዬ።
በጣም ጥሩ። በነገራችን ላይ እኔ በዙሪያ ካሉ እንደውም ከሚያውቁኝ ሰዎች የተጣላሁባቸው፣ የተቃቃርኩባቸው፣ ስም የተሰጠበት የተሰጠኝ ትልቁ ጉዳይ እውነት ለመናገር ማንም ሰው መወደድ መከበር አለበት። በአለው የሃይማኖት ልዩነት ግን እስከ ጥግ ድረስ ሰዎች በሃይማኖት ልዩነታቸው በጨዋ ደንብ በትህትናና ክርስቲያናዊ በሆነ መልኩ ሰዎች መነጋገር አለባቸው፣ መደማመጥ መቻል አለባቸው። የማያምነው ሰው ከሚያምነው ሰው ጋር ሲወያይ የማይስማማ ነገሮች፣ ለጆሮ የሚጎረብጡ ነገሮች እንኳን፣ ለሱ የሚከብዱ ነገሮች እንኳን፣ የማይጣፍጡ ነገሮች እንኳን ቢነገር ያ ሰው ማድመጥ አለበት፣ መስማት አለበት። ከሰማ በኋላ ደግሞ እሱም መደመጥ አለበት ብዬ ከሚያምኑ ሰዎች አንዱ ነኝ። እኔ ቤት ውስጥ የሚሰደብ እኔ ቤት ውስጥ ሌላ ሌላ ቃላቶች፣ ክብረነክ ንግግሮች የሚነገር የትኛውም አካል የለም፣ ሊኖርም አይችልም። ይሄ የኔ አቋም ነው። አንተም ቤኪ ስላልከኝ ሳይሆን የኔ አቋም ነው። እንደውም ብዙዎች ስለ ሃይማኖታችሁ ጥብቅና ቆማችሁ የምታወሩ ከሆነ፣ ስለ ክርስቶስ የምትናገሩ ከሆነ፣ በቻላችሁት አቅም ባህሪያችሁና ማንነታችሁ ሌላ ቢሆኑ እንኳን ሰዎች ዘንድ እስከቀረባችሁ ድረስ ግን የምትሰብኩት ክርስቶስን ስለሆነ ቢያንስ የክርስቶስን ትህትና መላበስ መቻል አለባችሁ። ይሄ የኔ የምንጊዜም አቋሜ ነው። ትላንት በነበርንበት ማንነት ዛሬ ልንኖር አንችልም። So ትላንትና ትላንትና ነው። በጣም ብዙዎች የሚያንቋሽሽ ነገሮች ቤተ እምነትን ሲናገሩ እንሰማለን። የራሳቸውን ሃይማኖት ለመግለጽ የሌላውን እምነት ግን መሳደብ፣ ማንቋሸሽ ይገባቸዋል የሚል እምነት ግን የለኝም እና አቋሜ ነው። አንተ የነገርከኝ ከየት አንጻር ከምን አንጻር እንዳየኸው ባላቅም፣ ግን ደግሞ እኔ ቤት ደግሞ guest ላይ የሚገቡ ሰዎች ሊኖሩ ይችላሉ። እነሱም የሚናገሩበት way ኦች ይኖራሉ። ያን tolerate የማደርግበት መንገዶች አሉኝ። እውነት ለመናገር ኤርሚም ቢሆን ሌሎችም ሲገቡ ግን እንዲሰደቡ አልፈቅድም፣ አልወድም። ምክንያቱም እኔ ክርስቲያን ነኝ። የከፈትኩትኝ ስለ ክርስቶስ እንድናወራ እንጂ ስለ ስድብ፣ ስለ ጥላቻ ልንሰባበክ እንዳልሆነ ጠንቅቄ የማውቅ ሰው ስለሆንኩኝ ቤኪ ይህን ነው ማለት የምችለው። በቀጣይ የሚስተካከሉ ነገሮች በእኛም በእናንተም ቤት እየተስተካከለ ይሄዳል። እንዲህ አይነት ነገሮች ሲጀመሩ፣ በነገራችን ላይ እንደዚህ አይነት ነገሮች ሲጀመሩ ብዙ ወቀሳዎች የሚመጡት ከራስህ ቤተ እምነት ነው፣ ከራስህ ሰዎች ነው የሚመጣው። አንተ አሽቃባጭ ትባላለህ፣ አንተ መንፍቀሃል ትባላለህ፣ አንተ የሆነ ነገር ትባላለህ። ብዙ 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 ነገሮችን ልትባል ትችላለህ። እኔ አንዱን ፕሮቴስታንት በትህትና ማውራቴ ማሽቃበጥ ከሆነ ደስ ይለኛል። ይህንን በደስታ የምወደው የምወስደው የምቀበለው ጸጋና በረከት ነው ብዬ አስባለሁ፣ አምናለሁ። ሰዎች በዚህ ልክ ቢያስቡ የትህትና ዋጋው ብዙ ከባድ ነገሮች ሊመጡብህ እንደሚችሉ መገንዘብ ያስፈልጋል ብዬ የማምን ሰው ነኝ። ሰው በዚህ ደረጃ ብንቀጥል እናንተም ቤታችሁን ስትከፍቱ እኔ ብቻ ስመጣ ሳይሆን ሌሎች ወንድሞች እህቶችም ሲመጡ በቻላችሁት አቅም በመደማመጥ ብታወሩ መልካም ነው ብዬ አስባለሁ። መልካም ነው ብዬ አስባለሁ። ያ ከሆነ ብዙ ለመነጋገር ብዙ ለመረዳዳት የሚቻልበት opportunity ዎችን ማስፋት ይቻላል የሚል እምነት አለኝ። እኔ እዚህ ቤት ውስጥ ያስቀየመኝ ሰው አንድም ሰው የለም። ክፉ ቃል የተናገረኝ ሰው የለም። እግዚአብሔር በሚያውቅ አክብሬያቸው እንደዚሁ ደግሞ ተከብሬ ነው ማውራው። ይሄ ደግሞ ያስደስታል። ምንም የሀሳብና የትምህርት ልዩነት ቢኖረንም ይሄ ግን ከምንም በላይ ያስደስተኛል። ምንም የእውቀት ጉዳይ አይደለም። እውቀት ማለት ትህትና ነው ብዬ ስለማምን ማለት ነው። እና ያለ ማለት ነው። ቤኪ አንተም ቤትህን ስትከፍት ሌሎች ሲገቡ እንደዚሁ በትህትና ብታስተናግድ ደስ ይለኛል። እኔ ቤት የጎደለ ነገር ካለ ግን comment ኦችን ለመቀበል ዝግጁ ነኝ። አመሰግናለሁ። እግዚአብሔር ያክብርልኝ። ሰላም እደሩልኝ ቤኪ።
ተባረክ ሚካችን፣ እግዜር ያክብርልህ። እንግዲህ ይህንን እንትን እንደምጠብቅ ተስፋ አደርጋለሁ። And anytime መምጣት ትችላለህ። በነገራችን ላይ ግን እንትና ማን ነው ሰሙ ናፍቆኛል። እሺ ሰሙ ጩኸቱ ምናምን ናፍቆኛል። ሰላም በለው ካገኘኸው ሚኮዬ። ተባረክ Abbaa koo nagaatti buli።
አንዳንዶች እዚህ ስር መናፍቅ ስትለን እየሰማን ነው እያሉ፣ እኔ እናንተ መናፍቆች ብዬ የተናገርኩት ነገር አለ ብያለሁ። እንደ ቤኪ?
አይ ችግር የለውም። መናፍቅ ስትለን እኮ አይደለም፣ ችግር የለውም፣ መብት ነው። ለመሰለህ we accept that፣ ምንም ችግር የለውም። እኛ ችግር የለውም።
እኔ ከሰዎች ጋር መቀራረብ ነው የሚያስደስተኝ። በነገራችን ላይ የሚያራርቀኝ መናፍቅ ማለቱ የሚያራርቅ ከሆነ፣ ከሰዎች ጋር የሚያራርቅ ከሆነ አያስደስተኝም።
ሚኮዬ ኧረ ኧረ ሀቅ ነው።
ምንም ነገር ይተዋወቁ ግን
ይኸውልህ ሀቅ አንተ No ሚኮዬ ምን አለ መሰለህ፣ እኔ ልንገርህ አንድ ነገር፣ አንተ የምታምንበት ከሆነ ለምሳሌ ወንጌላውያን አማኞች አልዳኑም እነሱ መናፍቅ ናቸው ለምታምን ከሆነ ያ አንተ አቋም ነው። ለምሳሌ እኔ ኦርቶዶክስ ተዋህዶ ቤተ ክርስቲያን ተብላ አትጠራም፣ ልትጠራ አይገባም። ቤተ እምነት ናት፣ በቃ ሃይማኖት፣ አንድ ሃይማኖት ናት ብዬ ስለማመኔ ይሄ የኔ አቋም ነው፣ የኔ እምነት ነው። ለምን ቤኪ ቤካ ለምን እንዲህ ትላለህ ብሎ ማንም ሰው ሊለኝ አይችልም። የኔ መብት ነው። ገባ? ኦርቶዶክሶች አልዳኑም፣ በጨለማ ውስጥ አሉ፣ እስቲ ከእግዚአብሔር ቁጣ አልወጡም ማለት ከእግዚአብሔር ቁጣ አልዳኑም ብዬ አምናለሁ። ለምንድን ነው ቤካ ልታይ አይችልም? ስላልዳኑ ነው። አልዳኑም ብዬ ስለማምን ወንጌል ምሰብከው፣ right። ስለዚህ አንተ ብለህ ብትል እኛ ምንም አይመስለንም። ያንተ አቋም ነው፣ ያንተ እንትን ነው።
እኔ ቤኪዬ፣ እኔ ይኸውልህ ድነሃል ብዬማ ባስብማ ከአንተ ጋር ቁጭ ብዬ እኮ አልከራከርም። እኔንም ድነሃል ብለህ ብታስብ እኮ ከኔ ጋር ቁጭ ብላ አትከራከርም። አንድ ላይ አምልኳችንን እንፈጽማለን ማለት ነው። እኔም እንድድን ነው የምትፈልገው፣ አንተም ደግሞ እንድትድን ነው የምፈልገው። ለዛ ሀሳባችንን እንለዋወጣለን። የሚሰሙን ሰዎች የሚፈልጉትን ሀሳብ ሸምተው ይዘው ይሄዳሉ ነው point ኡ። ግን ደግሞ ስድብ መስሎ የሚሰማቸው ካለ፣ ምንም ትርፍ ነገር ከሌለው፣ ጥቅም ከሌለው ምንም ነገር መቅረት ይችላል። መናፍቅ ምናምን ምናምን መባባሉ ሊቆም ይችላል። ዋናው ሰውን ገንዘብ ማድረግ ነው። ሰውን ወደ ትክክለኛው መስመር ማምጣት ነው። ወደ ክርስትና ሕይወት ማምጣት ነው። So ሰው በሚመቸው መልኩ ማውራት ይቻላል። ስለ መዳን ካወራን ግን አይ አንተን shame ስለሚይዘኝ ስለማከብርና ስለምወድ ድነሃል ብዬ አልልህም። እንድትድን እፈልጋለሁ። ና ዳን እልሃለሁ። ና ዳን እልሃለሁ። ዳን ብዬ የማወራበት መንገድ ግን አንተን የሚያርቅ መንገድ ከሆነ ግን፣ መናፍቅ ብዬ ስልህ የሚያሸማቅቅህ ከሆነ just አልጠቀመውም። ቅድም ግን ስናገር የነበረው የምንፍቅና ሀሳብ ያራምዱ ነበረ በቤተ ክርስቲያን ውስጥ። ይሄ ቤተክርስቲያናችን መናፍቅ ብላ የሰጠቻቸውን መናፍቅ ብዬ እናገራለሁ። ይሄ ምንም ወደኋላ የምንልበት ነገር የለንም። ይሄ ስድብ አይደለም። ከመጽሐፍ ቅዱስ ተመዝኖ የወደቀውን ወይም ከመጽሐፍ ቅዱስ ሀሳብ ውጭ የሆነውን መናፍቅ እንድንል የሚፈቅድ ከሆነ ያንን እንጠቀማለን። አንተም መናፍቅ ልትለኝ ትችላለህ። So አይ እኔ መናፍቅ አይደለሁም፣ ከዚህ ከዚህ አንጻር ያንተን የምንፍቅናን ሀሳብ ይዘህ እያራመድክ ያለኸው ብለን ልነጋገር እንችላለን። ይሄ ጎጂ ነው ብዬ በግል ያላሉ ቤተሰቦች ግን ደግሞ የማያስደስት ከሆነ መቅረት ይችላል። ሰዎች ደስ እያላቸው እየሰሙ እያዳመጡ እየተማማሩ ግን ደግሞ በእምነትህ ላይ ምንም አይነት የምታስቀረው ነገር ሳይኖር ሀሳብን እስከ ጥግ ድረስ መናገር መቻል አለብህ። ለምሳሌ ቤኪ ስምህ ቤኪ የሆነ ቤኪ ብዬ ማላወራህ ከሆነ፣ የሆነ ስም ለጥፌብህ ማወራህ ከሆነ ያ አያስኬድም፣ ያ አያስኬድም። በእኔ ቤቱም ውስጥ ብዙ ጊዜ እንዲህ አይነት ነገሮች ለማስከበር እሞክራለሁ። Anyways እንደ እግዚአብሔር ፍቃድ በሚኖረን ጊዜ በምናወራቸው ሀሳቦች ላይ ሰዎች እንዲማሩበት ስለሆነ እኔም ቤቴን በከፈትኩባቸው ጊዜያቶች የትኛውም ሰው ቢመጣ በትህትና የማስተናገድ ነው የኔ ፍላጎት። ይሄ እንድታውቁ ትፈልጋለሁ። ቤታችን የሁላችንም ቤት በትህትና የምናወራበት፣ በፍቅር የምናወራበት፣ ምክንያቱም ዋናው እያወራን ስሙን እየጠራን ያለነው ኢየሱስ የሚለውን ስም እየጠራህ ከሆነ ኢየሱስ ደግሞ የትህትና የፍቅር ባለቤት ነው። ስለዚህ እርሱን የምትሰብከው በትህትናና በፍቅር እንጂ በጥላቻ፣ በመሳደብ፣ በማንቋሸሽ ሌሎችን አይደለም። ይሄንን ለማለት ነው።
እሺ።
አበዛው፣ በጣም ይቅርታ።
ስምህ ማን ነው? ስምህ ማን ነው ሚኪ?
አንተ ረጅም ሰዓት ወይኔ ወይኔ፣ ዛሬ ግን ዛሬ ግን አለቀ።
አይ የምር ነው የምልህ። አሁን ለምሳሌ ስምህ ማን ነው? ስምህ ሚኪ ነው አይደለም? አሁን ሚኪያስ ብዬ ብጠራ ችግር አለው?
ችግር የለውም።
እየሰደብኩ ነው?
በፍጹም።
እሺ፣ ለምሳሌ ሊመለክ የሚገባው አንዱ አምላክ እግዚአብሔር ነው አይደለም? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ነው አይደለም? አንዱ አምላክ ነው ሊመለክ የሚገባው አይደለም? አይደል ሚኪ?
በትክክል።
እሺ፣ ከአንዱ ከእግዚአብሔር አምላክ ውጪ የአምልኮ መስዋዕት የሚቀርብለት፣ የአምልኮ መስዋዕት የሚቀበል ምን ተብሎ ነው የሚጠራው?
አይ ቤኪ፣ ወደ ሌላ ሀሳብ እየወሰድከኝ ነው። በቃ ደህና እደር በእናትህ።
ሚኮዬ።
ደህና እደር። ሌላ ይህ ሰፊ ጉዳይ ነው። ሰፊ issue፣ ሰፊ ውይይት የሚፈልግ ርዕሰ ጉዳይ ስለሚሆን ግን እንደገና ወደ ሌላ ልትወስደኝ ነው። ሰላም እደሩ።
ሚኮዬ፣ አይ እሷን ብቻ መልስልኝ please። ከአንዱ አምላክ እግዚአብሔር ውጭ፣ ቆይ አንድ ጊዜ ሚኮዬ፣ ከአንዱ አምላክ እግዚአብሔር ውጭ የአምልኮ መስዋዕት የሚቀርብለት፣ የአምልኮ መስዋዕት የሚቀበል፣ የሚሰዋለት ምን ተብሎ ነው የሚጠራው?
ሰላም እደር።
እ?
ሰላም እደር አባቢ።
እባክህን እባክህን አይደል፣ እስኪ ብቻ እባክህን ሚኮዬ፣ የምር እኔ አልጠይቅም፣ ችግር የለውም። እሷን ብቻ መልስልኝ please ሚኮዬ። አትመልሱትም። ኧረ በቃ ምን በቃ ነው ለምን? ኧረ እናንተ ግን ወገን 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 እየተሳሰብን እየተረዳዳን።